በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ ይህንን ዓለም በከሃሊነቱ ወዶ የፈጠረ፣ የፈጠረውን ዓለም በቸርነት የሚመግብ፣ በዓለም በቀጠሮና በተስፋው ፍጻሜ ሥጋችንን ለብሶ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ቸርነቱ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ሐዋርያት፣ የቅዱሳን ነቢያት፣ የቅዱሳን ሰማዕታት፣ ጻድቃን ረድኤት በረከት ከእኛ ጋር ይሁን። የተከበሩ አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ የዚህ ደብር አስተዳዳሪ፣ የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸሩ አምላካችን ኢየሱስ ክርስቶስ በቸርነቱ በይቅርታው በሀብቱ ሰብስቦ ስላገናኘን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር እንደፈቀደ ይሄንን 3 ቀን የምንማረው ስለ ንስሐ ነው የምንማረው። ስለዚህ እሱን መሰረት አድርገን እንማማራለን። ስለ ንስሐ ነው የምንማማረው ሲባል ያው ንስሐ ግቡ የሚል ቃል ብቻ መቼም አይደለም አይደል እንማረው። ምን እንደሆነ ከስሩ ጀምረን እንማርና የትምህርት ዓላማው ባለፈው እንዳልኳችሁ ሰውን መንገድ እንዳይጠፋው መንገድ ለማሳየትና ማንጻት ነው። ሌላ ትርጉም የለውም። ትምህርት ማሳየት፣ ያ ማለት መምራት፣ ማንጻት፣ መጨረሻ ላይ ማዋሃድ ወይም ማገናኘት። በቃ ይሄ ነው። አቅጣጫ ጠፍቶን እንደሆነ መንገዱ በዚህ አይደለም በዚህ ነው፣ ወይም በዚህ አይደለም በዚህ ነው ብሎ ትክክለኛ መንገድ ማሳየት ነው። ሁለተኛው ደግሞ ማንጻት ነው፣ ንጹህ ማድረግ፣ ጉድፎቻችንን ማራቅ ነው። ሶስተኛ ደግሞ ሰው ምክንያቱም እንደ ዕቃ ና ብለን ጆሮውን ይዘን አናጥበውም አይደለም። ሳህን ቢሆን እናጥበዋለን፣ እንደዚህ ብድግ አድርገን እናጥበዋለን። ከብት ወይም በግ ቢሆንም ማጠብ ያለው ወስደን እናስገባዋለን። ሰው ግን ወዶ የሚታጠብ ነው። ስለዚህ ፈቃዱን ማዘጋጀት ያስፈልጋል ማለት ካልወደደ መንጻት አይችልም። ሰው በራሳችን ፈቃድ የምንጠብቀው በግ አይደለም። ራሱ የራሱ ጭምር ፈቃድ ተጨምሮ የሚጠበቅ በግ ነው። ቅዱስ ዮሐንስ አፈወርቅ ቅስና ተቀበል ሲባል አልሆንም፣ እኔ ቄስ መሆን አልችልም አለ። ለምን ሲባል የሚያስብ በግን መጠበቅ ቀላል አይደለምና ይላል። የሚያስብን በግ መጠበቅ፣ ይሄኛው በግ ስለማያስብ ወደዚህ ስነዳቸው ወደዚያ ይሄዳሉ፣ ወደ ቀኝ ስሄዳለች ወደዚያ ይሄዳሉ። ሰው ግን አስቦ ነው። ለራሱ የሚጠቅመው ነገር እንኳን ሲነገረው ይተረጉመዋል። አስቸጋሪ ነው። ተጠንቅቆ የሚመራ ነው ሰው እና ከዚህ የተነሳ ትምህርት የሚያስፈልግ ምክንያት የራሱ ፈቃድ ካልተጨመረበት ና ልጠብህ ተብሎ ንስሐ አይገባም። እንዲህ አድርግ ቢባል እንኳን ለራሱ የሚያድነውን ነገር ብንነግረው እንኳን እንደ ድፍረት ሁሉ የሚቆጥርበት ጊዜ ስላለ ሰውን ውዴታ፣ ፈቃድ፣ ስምረት፣ መስማማት እንዲኖረው ትምህርት ያስፈለገበት ምክንያት ይሄ ነው። የትምህርት አስፈላጊነቱ ለመንጻት ነው። ነጽተን ደግሞ ከክርስቶስ ጋር ተዋህደን እንድንኖር፣ ሊቅ ለመሆን አይደለም የምንማማረው፣ ወይም መጽሐፍ ቅዱስን ለማወቅ አለ የምንማረው፣ ለመዋሃድ ነው። እግዚአብሔር ማንንም ሰው ሊቅ የማድረግ ዓላማ የለውም። ማንንም ሰው የመቀደስ ዓላማ ነው ያለው። ከዚህ የተነሳ እንድንነጻ ስለ ንስሐ እንማማራለን። በቀደም የቀጠርነው ርዕስ አለ። እሱን ርዕስ ወይ ነገ ወይ ከነገ ወዲያ የዚህ ርዕስ ሁለተኛው አካል እናደርገዋለን። ዛሬ ግን ስለ ንስሐ እንማማራለን ብለን የለ? ስለ ንስሐ ስንማማር ዛሬ የምንማማረው ኃጢአት ምንድን ነው የሚል ነው የምንማማረው። ኃጢአት ምንድን ነው? ይህን ነው። እስኪ ኃጢአት ምንድን ነው በሉ። ድገሙ። ሶስተኛ። አዎ፣ አንድ ሐኪም ጨጓራን ከማከሙ በፊት መጀመሪያ ምንድን ነው የሚያጠናው? ጨጓራ ላይ ብቻ ነው የምናወራው። ስለምንድን ነው ያጠናል? ስለ ጨጓራ ማጥናት አለበት። ጨጓራ ላይ ምን አለ? Mucous membrane አለ። ይሄ ምንድን ነው የሚባለው? Mucous membrane ምንድን ነው በአማርኛ ብዬ ደግሞ ልኳሽባችሁ። እኔ እንግሊዘኛ ስለምችል አንዳንድ ሰው አለ አይደል ተምሬያለሁ ለማለት I don't know በአማርኛ ምን እንደሆነ ይላል። ኩሸቱ ጉራ ማለት ነው። አቤት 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 እያወቀ የሚል ሰው አለ ነው። እናንተ ግን አይደለም። እና እንደዚያ ደግሞ እኔም እስኪ ወጉ ይንካኝ እስኪ I don't know mucous membrane በአማርኛ ምን እንደሆነ ብዬ ትንሽ ልጨምርበት ብዬ ነው። በአማርኛም ስሙ ስለማይመች ነው። ንፍጠ ክርታስ ነው የሚባለው። እንደሱ ነው የሚባለው። ጨጓራ ላይ የተነጠፈ የሆነ ለጨጓራ coverage የሚሰጠው ነገር ጥንካሬ እንዲኖረው ባክቴሪያዎች እንዳይበሉት የሚያደርግ ነው ማለት ነው። ስለዚህ ስለ እሱ ያጠናል። Hydrochloric acid ጨጓራ ውስጥ አለ። እሱ እንዳይጎዳው hydrochloric acid ኡ የጨጓራው mucus ሲጎዳው ጨጓራው ሊጎዳ ስለሚችል ከዚያ በኋላ ላይ ያለውን ነገር ሲልጠው ምግብ ለመፍጨትና ለሌላ ነገር የሚረጨው አሲድ እሱን ስለሚልጠው ሲጎዳ ሲቆስል ulcer ይሆንበታል ማለት ነው ለሰውዬው። ይሄንን ነው የሚያጠናው ጨጓራን። ስለዚህ ጨጓራን ለማከም ጨጓራን ማወቅ ያስፈልጋል። ከኃጢአት ለመውጣት ስለምን ማወቅ አለብን? ስለ ኃጢአት ምንነት ማወቅ አለብን። ጎጂነቱ ምንነቱን ካልታወቀ የሚጎዳ ነገር የሚጠቅም ነገር ተደርጎ ይወሰዳል። የሚጎዳ ነገር የሚጠቅም ነገር ተደርጎ ይወሰዳል። ድሮ በደርግ ጊዜ መሰረተ ትምህርት የሚባል ነበር፣ ጎልማሳ ትምህርት የሚባል ኢመደበኛ ትምህርት እንደማለትም ይመስለኛል። እና እዚያ ላይ ሰዎችን አረቂ አትጠጡ አላሉ ሰውየው። አረቂ አትጠጡ፣ አረቂ ጎጂ ነው ብሎ አስተማረ። ጎጂነቱን ለማስተማር ብሎ በአንድ ጠርሙስ ውሃ ይሞላል፣ በአንድ ጠርሙስ አረቄ ይሞላና ከውሃው ጠርሙስ ውስጥ አንድ ትል ያስቀምጣል። ከአረቂው ጠርሙስ ውስጥ አንድ ትል ያስገባል። አረቂው ውስጥ የገባችው ትል ወዲያው ኩምትርትር ብላ ትሞታለች። ውሃው ውስጥ ያለችው ደግሞ በደንብ እየተዝናናች enjoy እያደረገች እንዲህ ስትንሳፈፍ ያዩታል። ምን ተረዳችሁ አላቸው መምህሩ። ምን ቢሉ ጥሩ ነው? ሆዳችን ውስጥ ያለው ባክቴሪያ እንዲሞት አረቂ መጠጣት እንዳለብን ተምረናል። ስለዚህ ሰው አያችሁ ጎጂ ነገር ስለ ኃጢአት ለምንድን ነው የምንማረው? እንዴት አሁን ምን የሚል ህሊና ሊመጣላችሁ ይችላል? እንደ አባ ዝም ብሎ ስለ ጽድቅ አያስተምረንም? እንደ ምንድን ነው ስለ ኃጢአት የሚያስተምረን ልትሉ ይችላል። ጎጂነቱን ካላወቅ ነው የሚጠቅመውን ነገር የሚጎዳ አድርገን ልንወስደው እንችላለን። የሚጎዳውን ነገር ደግሞ የሚጠቅም አድርገን ልንወስደው እንችላለን። ይሄ ነው misunderstanding ን ለማጥራት ነው። ስለዚህ ስለ ኃጢአት እንማራለን። በጣም የሚያስገርማችሁ በዓለም ብዙ ጥናቶች ይደረጋሉ አይደለም? ስለ ውሃ ይደረጋል፣ ስለ ፀሐይ ይደረጋል፣ ስለ ምንድን ነው የሚባለው፣ ስለ በቃ አጠቃላይ ስለ ዓለም ስለ universe ይደረጋል፣ ስለ መሬት ይደረጋል፣ ስለ ሰው ዘረመል ይጠናል። የሰው ልጅ ጭንቅላቱ አይምሮ ለብቻው ይጠናል። በጣም ብዙ አይነት አሉ። ባዮሎጂ፣ ጂኦሎጂ፣ አንትሮፖሎጂ፣ ጂኦግራፊ፣ ኬሚስትሪ በጣም ብዙ ጥናቶች አሉ። በጣም ከባድ ጥናት የሚባለው ምን እንደሆነ ታውቃላችሁ? ስለ ኃጢአት ማጥናት ነው። በዓለም ካሉ ጥናቶች ሁሉ በጣም ከፍተኛ ጥንቃቄ የሚጠበቅበት ስለ ኃጢአት የሚያጠና ነው። ለምን ሲባል በዚያው ኃጥእ ሆኖ ሊቀር ይችላልና ነው። ስለ ኃጢአት ሲያጠና ይሄ ኃጢአት እንዴት እንዴት ነው የሚያደርገው ብሎ ቢያጠና፣ ለምሳሌ አንድ በጣም ለቃሉ በጣም ይቅርታ አድርጉልኝ፣ በጣም የማልወደው ልክስክስ ሳይንቲስት አለ። ልክስክስ ስላልኩ ይቅርታ አድርጉልኝ። ስሙ ቢቀርባችሁም ጥሩ ነው በእውነቱ። ሲግመንድ ፍሮይድ ነው። ይህ ሰውዬ በጣም ልክስክስ ሰው ነው። በዓለም ላይ ለሚሰሩ ኃጢአቶች ሁሉ መነሻው ይሄ ሰውዬ ነው። አሁን ለሚሰሩት ማለት አሁን በተለይ አሁን ለሚሰሩት ዘምነው በሕግ ተቀበሏቸው ተብሎ ልጆቹ ትምህርት ቤት እንኳን እንዲማሯቸው የሚገደዱትን አሁን ይሄ ከፍተኛ የኃጢአት ወረራና ወረርሽኝ የነበረው የሆነውን ኃጢአት እሱን ያስፋፋው። ይሄንን ኃጢአት ራሱ እየሞከረ ነበር ያስፋፋው። ትምህርት ቤቶች ሁሉ የከፈታቸው የብልግና ትምህርት ቤቶችን ሁሉ የከፈተው እሱ ነበረ። ስለ ኃጢአት ላጥና ብሎ ሰዎች ምን ያስባሉ ብሎ ለምሳሌ በ20 ዓመታቸው ስለ ጾታዊ ነገር ምን ያስባሉ፣ በ30 ዓመታቸው ምን ያስባሉ ላጥናው አለና እሱ ራሱ የርኩሰት ማደሪያና መናኸሪያ ሆኖ ቀረ። እና ስለ ኃጢአት ማጥናት ከፍተኛ ጥንቃቄ ይፈልጋል። እኔ ግን ስለ ኃጢአት እንደዚያ መሆን ስለማልፈልግ ስለ ኃጢአት research አልሰራም። እንደ ሲግመንድ ፍሮይድ አይነት አሰራር እኔ አባቶች ያስተማሩኝን ነው የማስተምራችሁ። እግዚአብሔር ስለ ኃጢአት ምን ብሏል? ከፍቹ እንጀምራለን። ከፍቹ ነው የምንጀምረው። ኃጢአት ምንድን ነው? ምንድን ነው የሚለው እግዚአብሔር? መዝሙር 86 96 ላይ እንዲህ የሚል ቃል አለ። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት፣ እግዚአብሔርን የምትወዱት ሰዎች ኃጢአትን ጥሏት ይላል። ስለዚህ ኃጢአትን ስናውቀው ነው የምንጠላው። ኃጢአት ምን ስለሆነ ነው የምንጠላው የሚል ጥያቄ ነው። እግዚአብሔርን የምትወዱት ሆይ ኃጢአትን ጥሉ። ኃጢአትን የምንጠላው ኃጢአት ምንድን ነው? ኃጢአት አንድ አምስት ፍቾች አሉት። እሱን ልተርጉም እንነጋገራለን። ኃጢአት ማለት በግዕዝ ከሆነ ማለት ነው። በግዕዝ ከሆነ ኃጢአት ማለት መነሻ verb ኡ፣ እንግሊዘኛ ቃላትን መሀል ላይ የማስገባቸው ለምን እንደሆነ ታውቃላችሁ? ቅርብ ለማድረግ ስፈልግ ብቻ ነው። ቅርብም ለማድረግ ስፈልግ ብቻ ነው ቃላትን የምጠቀመው እንጂ ይቅርታ አድርጉልኝ፣ ጉራማይሌ ለማድረግ አይደለም። ግሱ መነሻ አሁን ግሱ ብል እዚህ ተወልደው ያደጉ ልጆች ምንድን ነው ግስ፣ what ግስ ነው የሚሉት ማለት ነው። እንደዚያ ቅርብ ለማድረግ ነው ይህን የምናገርበት ምክንያት። አንድ ጊዜ የሆነ ቦታ ሄጄ የሀገሩን ስም መጥቀስ ያላስፈለገኝ ምክንያት እዚች ሀገር ሄጃለሁ ለማለት እንዳይመስል ነው። እና እዚያ ሄጄ ሳል ለልጆች ህፃናትን ውጭ ሀገር ተወልደው ያደጉ ናቸው። ለህፃናት ትምህርት ስሰጥ ዛሬ የልጄ ሽታ በሚል ርዕስ ነው የምንማረው። ዞሬ what ሽታ ይላሉ። ሽታ ምን እንደሆነ አያውቁም ማለት ነው። በአማርኛ ሽታ ማለት። ስለዚህ ለዚያ የምጠቀመው። ስለዚህ መነሻ ግሱ ወይም verb ኡ ምን የሚል ነው? ሀጣ ከሚል ግስ ነው የሚወጣው። ሀጣ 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 ሀጥአ ሀጣ ከሚል የግዕዝ verb ነው የሚነሳው። ፍቹ ሀጣ ከሚል ይነሳና ኃጢአት ይወጣል። ኃጢአት እንደገና ኃጢኦት ይባላል። ኃጢአት ማለት ማጣት ማለት ነው። ሀጣ አጣ። ለምሳሌ protest ከሚል verb ምን ይወጣል? ፕሮቴስታንት። Protest ማለት መቃወም ማለት ነው። ፕሮቴስታንት ተቃዋሚ ማለት ነው። ለምን? ካቶሊኮቹን ተቃውመው ስለወጡ። እንደዚህ ሁሉ ልክ እንደዚህ ሀጣ አጣ፣ ኃጢአት ማጣት ማለት ነው። ኃጢአት ማለት ምን ማለት ነው? ተናገሩ እንጂ። ማጣት ማለት ነው። ምንድን ነው የምናጣው ነው? ምንድን ነው የምናጣው? ሰው ኃጢአት ሲሰራ መጀመሪያ የሚያጣው እግዚአብሔር ነው። እግዚአብሔርን ያጣል። እግዚአብሔርን ያጣል። እግዚአብሔርን ያጣል። ገነትን ያጣል። እናመጣዋለን በኋላ በዝርዝር ኃጢአት ምን እንደሚያሳጣ። ገነትን ያጣል። ነፃነቱን ያጣል። ነፃነቱን ያጣል። የውስጥ ሰላም አይኖረው፣ ያጣዋል። ይህንም ኃይል ያጣል። ኃይል ያጣል። ኃይል የሌለው ነው የሚሆነው። ለምሳሌ ሶምሶን በአህያ መንጋጋ ብቻ 1000 ሰው የገደለ ሰው ነው። በአህያ መንጋጋ። ኃጢአት ሲሰራ ግን ሰዎች ምንድን ነው ያደረጉት? በገመድ ሶምሶን ፀጉሩ አድጎ ታች የደረሰ ነበረ። በብሉይ ኪዳን ናዝራውያን ለማሳደግ ስለሚፈቀድላቸው እና ፀጉሩ አድጎ ታች የደረሰ ስለነበረ ፀጉሩን በትልቅ ገመድ አስረው መሬቱ ጋር በእንጨት ቸክለውት ነበረ። ሶምሶን ጠላቶች መጡብህ ሲባል ግን ነቃቅሎት ነበር የሚነሳ። ከግርግዳው ጋር ታስሮ የግርግዳውን ምሰሶ ነቅሎት ነበር የሚነሳ። ኃጢአት ሲሰራ ግን የማይገባ ነገር ከአንዲት ሴት ጋር ሲያደርግ ወይም ሲወድቅ ምን ተደረገ? ሰዎች እንደ ፍየል ግልገል ወይም እንደ በግ ግልገል እየጎተቱ ይዘውት ሄዱ። ኃይሉን አጣ ማለት ነው። ኃጢአት ኃይል ያሳጣል።
የማሰብ ኃይል ያሳጣል። የመስራት ኃይል ያሳጣል። የሁሉን ነገር ኃይላችን ሙጥጥ ነው። የተስፋን ኃይል ያሳጣል። ገንዘብ ያሳጣል። በረከት ያሳጣል። እጃችን ላይ ያለውን ነገር ሁሉ ባዶ ነው የሚያደርገው ኃጢአት። እና ኃጢአት ያሳጣናል። አቅማችን ጤናችንም ያሳጣል። ሌላው ቀርቶ እንዳልኳችሁ የማሰብ አቅማችን ሁሉ ነው የሚቆጣጠረው። ብዙ ጊዜ ኃጢአት የምንሰራው ለምን እንደሆነ ታውቃላችሁ አይደል? ደስታ ፍለጋ ነው። ሌላ ነገር የለም። የኃጢአት ምንጩ ደስታ ፍለጋ ነው። ሲተረጎም ደስታ ነው። ሁሉም ነገር መጨረሻ ላይ መጨረሻ ላይ መጨረሻ ላይ ተቃሎ ተቃሎ simplify ተደርጎ የሚመጣው ውጤት ደስታ ነው። ሌላ የለውም። የመሄጃ መንገዱ ሊለያይ ይችላል። መጨረሻ ላይ የምናገኘው ውጤት ግን ደስታ ፍለጋ ነው። ደስታ ፍለጋ ነው። እና ሁልጊዜ ኃጢአት የሚሰሩ ሰዎች ደስታ ፈላጊዎች ስለሆኑ ጭንቅ አይችሉም። ጭንቅ ስለማይችሉ የጽናት ኃይል የላቸውም። መከራን መቋቋም አይችልም። ፈተናን የማለፍ አቅማቸው ሁሉ ያነሰ ነው። ደካማ ናቸው። ቀለል ያለ ነገር የሚያቆስላቸው ናቸው። ልክ የቆሰለን አካል ቀለል ያለ ነገር የልብስ ጠርዝም ቢሆን ሊያደማው ይችላል። ኃጢአትን ሁልጊዜ የሚያዘወትሩ ሰዎች በቀላሉ ነው የሚያዝኑ። ተለዋዋጭ ጠባይም ነው ያላቸው። ለቤተሰብ አይመቹም፣ ለጓደኛ አይመቹም፣ ለጎረቤት አይመቹም፣ ለስራቸው አይመቹም፣ ከራሳቸው ጋር ሰላም የላቸውም፣ ለትዳር አይመቹም፣ ለጓደኝነት፣ ለሁሉ ነገር አይመቹም። ለምን? ቀላል ሕሊና፣ ቅርብ ስሜታዊ ሰዎች ናቸው። እና ኃጢአት ይሄ ሁሉን የሚያሳጣ ይገርማችኋል። ዛፍ በስለት ይቆረጣል። ዛፍ በስለት ነው የሚቆረጠው። ገንዘብን የሚቆርጠው ኃጢአት ነው። ገንዘብ ኃጢአት የሚሰራ ሰው ገንዘብ አይበረክትለትም። ለምን ሲባል ጽድቅ ስንሰራ እግዚአብሔር የረድኤት አጥር ዙሪያችን ላይ ያቆማል። ኃጢአት ስንሰራ እግዚአብሔር እነዚያን ረድኤቶች ስለሚያነሳቸው ገንዘባችን እየመጡ የሚቦጠቡጡት ሰዎች እንደ አጥር እንደሌለው አትክልት እየቆጠቆጡ የሚያደርቁት ይበዛል። ያላሰብናቸው ወጪዎች ሁሉ እየተከሰቱ ገንዘቦቻችን ሁሉ በወጭ ነው የሚያልቀው። ገንዘባችሁ በቀዳዳ ከረጢት እንደተቋጠረ አሸዋ ይሆናል ብሎ ትንቢተ ሐጌ ምዕራፍ 1 ላይ እንደነገረን በቀዳዳ ከረጢት የተቋጠረ አሸዋ በላይ ይጨመራል፣ በታች ይፈሳል። ሰው ይደክማል፣ ይሰራል፣ በምን እንደወጣ አያውቀውም። ነገር ሁሉ እዚያው ያልቃል። ጉልበቱን አድክሞ መጨረሻ ላይ ትርፍ የለው። አርጅቷል፣ እጁ ላይ ምንም የለም። ያ እንዳይሆን ከኃጢአት መጠበቅ አለብን። ኃጢአት ማጣት ማለት ነው። ዘላለማዊ ሕይወታችን እናጣለን። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ወዳጅም እናጣለን። ወዳጅ እናጣለን። እስኪ አንድ ጥያቄ ልጠይቃችሁ። እናንተ አሁን እዚህ ተሰብስባችኋል አይደል? አልተሰበሰባችሁ? እኔ እንደማስተምር ታውቃላችሁ አይደል? እኔ ስሰርቅ ብታዩኝ ትሰበሰባላችሁ? አያችሁ፣ ኃጢአት ሰው ያሳጣል ማለት ነው። ቀለል ያለ ምሳሌ እኮ ነው። አሁን እዚህ ተሰብስባችሁ እየተማራችሁ ነው። ኃጢአት ስሰራ ግን ካያችሁኝ ግን ወደዚያ መምጣት አትፈልጉም። ኃጢአት ሰው ያሳጣል። በሉ እስኪ ሁላችሁ። ወዳጅ ያሳጣል። ብቻ ነው የሚያስቀረው፣ ብቻ ነው ያስቀራል። ጽድቅ ነው ሰው የሚሰበስበው። ጽድቅ ዘመድ ይሰጣል፣ ዘመድ ያፈራል። ብቻችሁን እንኳን ብትሆኑ ባዕድ ዘመድ ይሆናቸዋል። ኃጢአት ግን የኔ ነው ያልነውን ሁሉ ነገር ነው የሚያከስርብን። ይሄ ነው ኃጢአት ማለት፣ ይሄ ነው ፍቺው። በኋላ ቃሉ ሲተረጎም ነው እንግዲህ። በኋላ ደግሞ ምን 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 ችግር እንደሚያመጣ በደንብ በመጽሐፍ ቅዱስ ያለው እነግራችኋለሁ። ኃጢአት በዕብራይስጡ ካታ ይባላል። ካታ ነው የሚባለው። ካታ ይባላል በዕብራይስጥ። ፍቹ ምን ማለት መሰላችሁ? ፍቹ ካታ ማለት መውደቅ ማለት ነው። To fail ማለት ነው። መውደቅ ማለት ነው። ኃጢአት ማለት መውደቅ፣ መውደቅ የሚል ፍቺ፣ ሁለት ፍቾች ነው ያሉት በዕብራይስጡ ቃል ሲተረጎም። መውደቅ ከየት የሚወድቀው ነው። መውደቅ ከሆነ ፍቹ እስኪ አንድ ጠይቃቸው። አንድ ሰው እዚህ ላይ ከሚወድቅ፣ ከዚህ ተነስቶ ከሚወድቅ፣ እዚህ ተነስቶ ከሚወድቅ፣ ታች ላይ ከሚወድቅ፣ ከከፍታ ሲወድቅ ነው ከዝቅታ ሲወድቅ ነው ስብራቱ የሚጨምረው? ከየት ሲወድቅ ነው? ከከፍታ ሲወድቅ ነው።
ከከፍታ ሲወድቅ ስብራቱ ይጨምራል። ክርስቲያኖች ልዕልና አለን፣ ልዕልና አለን። ልዕልናችን ምንድን ነው? እግዚአብሔርን መስለን የተፈጠርንን። የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንዲህ የሚል ቃል ታገኛለች። ማቴዎስ ምዕራፍ 7 ቁጥር 24፣ ሰው ከግንብ ላይ ወድቆ ይሰበራል፣ ከዛፍ ላይ ወድቆ ይሰበራል፣ ከድንጋይ ላይ ወድቆ ይሰበራል። በጣም ብዙ አይነት ውድቀቶች አሉ። በጣም ትልቁ ስብራት በኃጢአት መውደቅ። ምክንያቱም ይሄኛውን ሐኪሞች ይጠግኑታል፣ ያኛውን ግን መጠገን አይቻልም። ሐኪም አይጠግነው፣ ራሳችን በልተን አንጠገን፣ ጠጥተን አንጠገን፣ አርፈን አንጠገን፣ ምንም ነገር አይጠግንም። ተኝተን አንጠግነውም ኃጢአትን። እንዲህ ይሄን ብላና ይጠገናል፣ ይሄን ያህል ረፍና ይጠገናል የሚባል የሰውነት ክፍል አለ። ኃጢአትን በልቶም ጠጥቶም ተኝቶም አርፎም እረፍት ወጥቶም ከዘመድ ጋር ተጫውቶም መጠገን አይቻልም። ምክንያቱም የምንወድቀው ከሰማይ አንስተን ነው የምንወድቀው። ክርስቲያኖች የሰማይ ዜግነት ያለን ስለሆን ኃጢአት ስንሰራ ከሰማይ አንስተን ነው እስከ ምድር የምንወድቀው። እና ለዚያ ነው ኃጢአት በሰራን ጊዜ ሆድ ባሴ የሚለን፣ ለዚያ ነው። ከላይ አንስተን ነው የወደቅነው። እንዲህ ይላል፣ ኩሉኬ ዘይሰምዕ ዘንተ ቃለ ነገርየ፣ ቃሌን ሰምቶ የሚያደርግ ሰው ቢኖር፣ ሁለተኛውን ብቻ ነው የምናገረው፣ የመጀመሪያው ሌላ ትርጉም አለ። ቃሌን ሰምቶ፣ ኩሉኬ ዘይሰምዕ ዘንተ ቃለ ነገርየ፣ ይህን ቃሌን የሚሰማ ወኢይገብሮ የማያደርገው ሰው ቢኖር ይመስል ብእሴ አብደ ዘሐነጸ ቤቶ ዲበ ኆጻ፣ ቤቱን በአሸዋ ላይ የሰራ ይመስላል። ነፍሑ ነፋሳት፣ ነፋሳት ነፈሱ፣ ወውሕዙ ወሓይዝት፣ ጎርፍም ጎረፈ፣ ዘንሙ ዝናማት፣ ዝናምም ዘነመ፣ ወገፍዕዎ ለውእቱ ቤት፣ ይሄን ቤትም ገፉት፣ ወወድቀ፣ ወደቀ፣ ወኮነ ድቀቱ ዐቢየ፣ አወዳደቁም የከፋ ሆነ ይላል። ተመልከቱ፣ አወዳደቁም የከፋ ሆነ። ይሄንን በእኛ ቤተክርስቲያን ሲተረጎም ምን ይተረጉሙታል? መውደቁ የነፍስ ነውና ብሎ ይተረጉሙታል። የከፋ ሆነ የሚለው እስቲ መውደቁ የነፍስ ነውና በሉ። አቤት ምሳሌ ምን ታዲያ የነፍስ ነውና ማለት ምን ችግር አለው? በጣም ከትልቅ ክብር ነው የምንወርደው። ከትልቅ ክብር። ለምሳሌ ልንገራችሁ። አንድ ሰው እግሩ ቢቆረጥ ወይም ይሰፋል ወይም በእጅ artificial እግር ይገጠምለታል። አሁን አሁን እንዲያውም sense የሚያደርግ እግርና እጅም እየተሰራ ነው ሲባል ሰምቻለሁ። እውነት ይሁን ውሸት እርግጠኛ አይደለሁም። ስለዚህ ይገጠምለታል፣ በሱ ይራመዳል። ባይገጠምለትም ተቆርጦ የሚቆየው ለስንት ዓመት ሊሰቃይ ይችላል? በጣም ከበዛ የሰው እድሜው ቢበዛ ስንት ነው? 70 ዓመት ነው። ከጨመረም 80 ይሁን 150 ይሁን የሚያልቅ ስቃይ ነው ይሄኛው። የዚህኛው ሰባራ የሚያልቅ ሰባራ ነው። በነፍሱ የተሰበረ ግን አያልቅም። ሲኦል ውስጥ ገብቶ ዘላለም ሲቃጠሉ መኖር ነው። ስለዚህ የዘላለም ስብራት ነው የሚሰበረው። ከዚህ የተነሳ ወኮነ ድቀቱ ዐቢየ፣ እግዚአብሔርን ከመምሰል ተራራ የወረደ ሰው እንዴት ብሎ ድቅቅ ብሎ እንደሚሰበር ተመልከቱ። ለዚያ ነው ከብዙ ቁስላችን ይልቅ ከኃጢአታችን ቁስል በቀላሉ መውጣት የማንችልበት ምክንያት በጣም ከትልቅ ከፍታ ሲወድቅ ሰው አጥንቱ ድቅቅ ነው የሚለው። የደቀቀ ስብራት ነው ኃጢአት። ቀለል ያለ ነገር አይደለም። እና ኃጢአት ውድቀት ማለት ነው። ከእግዚአብሔር እጅ ነው ወጥተን የምንወድቀው። ሶስተኛ ካታ የሚለው የዕብራይስጥ ቃል ሲተረጎም መንገድ መሳም፣ መሳት፣ to miss the goal ማለት ነው። ትክክለኛ መዳረሻን መሳት ማለት ነው። ኃጢአት ማለት መዳረሻን መሳት ማለት ነው። ወይም የሚኖሩለትን ነገር አለማወቅ ማለት ነው። ወይም ሰው የመሆንን ዓላማ መሳት ማለት ነው። ዋናውን ጎል መርሳት ማለት ነው። ለምሳሌ የዚህ ሀገር፣ የኛ ሀገር መብራት የሚቀጣጥለው መብራት ኃይል ነው የሚባለው። የዚህ ሀገር ምንድን ነው የሚባለው? መስሪያ ቤቱ ምንድን ነው የሚባለው? ምንድን?
Power ምን? Power what? Power pole font ቆይ ኦ እሺ ድርጅት Power Court። እሺ በጣም ግሩም። እሱ አሁን ንገራችሁ መብራት መስራቱን ትቶ ስንዴ ማቅረብ ቢጀምር ሀገሪቱ ትጨልማለች አትጨልምም? To miss goal ማለት ይሄ ነው። የተቋቋመበትን ዓላማ መሳት ማለት ነው። የተቋቋመበትን ዓላማ ድርጅቱ ሲስት ወደቀ ማለት ነው። አሁን አንድ ሰው የተፈጠረው እግዚአብሔርን ሊመስል ነው። በጣም ትልቅ ዓላማ አለ። በደንብ እንድትይዙ ትፈልጋለሁ። ለምንድን ነው የተፈጠርኩት ብላችሁ ከጠየቃችሁ የምትኖሩበትን ዓላማ ታውቃላችሁ። አዎ። አዎ። ለምንድን ነው የተፈጠርነው? እኛ የተፈጠርነው ባጭሩ ልንገራችሁ፣ እግዚአብሔርን ለመምሰል ነው የተፈጠርነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንፍጠር አለ። ሰው ኃጢአት አይስማማውም። ለምን? የእግዚአብሔር መልክ ነው። እግዚአብሔር ንጽህና ነው እንጂ ኃጢአት አይስማማው። እኛ ደግሞ የእግዚአብሔር መልኮች ስለሆን ኃጢአት ለባህሪያችን አይስማማም። ለተፈጠርንበት ዓላማ፣ ሰውነታችን ለቆመበት ዓላማ አይስማማንም። ክፉ ነገር ስንሰራ ሰላም አጥተን የምናድርበት ምክንያት ይሄ ነው። አልተፈጠርንም፣ ለዚህ ስላልተፈጠርን። ስለዚህ አንድ ሰው በትክክል የሚኖርበት ምክንያት የለውም ማለት ነው። በኃጢአት የሚኖር ሰው የሚኖርለት ነገር የለውም ማለት ነው። ሰው ለልብስ አልተፈጠረም። ሰው ለሆድ አልተፈጠረም። ሰው ለሹመት አልተፈጠረም። ሰው ለጋብቻ አልተፈጠረም። ሰው ለቅድስና ነው የተፈጠረው። ለጋብቻ አልተፈጠረም ማለት ጋብቻ አልተፈቀደም ማለት አይደለም። ጋብቻ ዓላማ አይደለም። እሺ፣ ጋብቻ ዓላማ አይደለም። ጋብቻ መንገድ ነው። ታውቃላችሁ ነው አታውቁ? ጋብቻ ዓላማ ነው አይደለም። ጋብቻ የዓላማ መንገድ ነው። የጋብቻ ዓላማው ምንድን ነው? መጽደቅ ነው። የጋብቻ ዓላማው መጽደቅ ነው። ዓላማው መጽደቅ መሆኑን ቢያውቁ ኑሮ ሰዎች አይፋቱ ነበር። ዓላማው cost sharing ስለሚመስላቸው ነው የሚፋቱት። እንደሱ አይደለም። ዓላማውን ነው ማየት። ለምን የመጣው አንድ ዓለም አቀፍ ሩጫ ውስጥ የሄደ ሰው አንድ ጊዜ ጃፓኖች ሮቦት አወዳድረው ነበር አሉ። ሰዓቱን ሞልተው በቃ በዚህ ሰዓት ነው የምትሮጥ ብለው ሞልተው ከጨረሱ በኋላ በቴክኒክ ምክንያት ሩጫው ሲዘገይ ተነስቶ ሩጫው ሮቦቱ ተሞልቷል አንዴ ማለት ነው። እና በዚህ ምክንያት ብዙ ጊዜ ተቀጥተዋል ይባላል። ተመልሶ ብቻውን ሩጦ ተመልሶ መጥቶ ቁጭ የኤሌክትሪክ ነገር። እና አሁን አንድ ሰው ለሩጫ የሄደ ሰው፣ ለአትሌቲክስ ውድድር የተላከ ሰው ሄዶ ሻይ እየጠጣ እየተዝናና ዝም ብሎ አድሮ ስኖት ቢመጣ ምን ይባላል? ዓላማው ተበላሸ ይባላል። እና ሰው ሁነን የቆምነው ለንጽህና ነው። እስኪ በሉ ሰው ሁነን የቆምነው በሉ ለንጽህና ነው። እስኪ አንድ ሀሳብ ልንገራችሁ። ሻወር ስትወስዱ፣ ሻወር ወስዳችሁ ስትጨርሱ ቅልል የሚል ነገር ይሰማችኋል አይሰማችሁም? ይሰማችኋል? ለምንድን ነው? ሳይንስ ከሆነ መቼም መልስ አያጣም። መቼም መልስ አያጣም። ላበት ደፍኗቸው የነበሩ ቀዳዳዎች በደንብ ስለሚከፈቱ የዛን ጊዜ ኦክሲጅን በደንብ ስለሚወጣ እንደገና ደግሞ በደንብ blood circulation ፈጥኖ ስለሚካሄድ ደም ወዲያው ከች ስለሚል ደስታ እናገኛለን ምናምን የሚል መቼስ ማብራሪያ አያጣም ሳይንስ። እኔ ግን የምለው ሰው ሻወር ሲወስድ ለምን ደስ እንደሚለው ታውቃላችሁ? ሰው ለንጽህና ስለተፈጠረ ነው። ሰው ለምን ስለተፈጠረ ነው? ለንጽህና ስለተፈጠረ ንጹህ ሲሆን አይምሮው ያንን ነገር ያዳምጠዋል፣ ደስ ይለዋል ሰው። እና ሰው የተፈጠረው ለንጽህና ነው፣ ለቅድስና ነው የተፈጠረው። ዓላማን መሳት ነው። በቃ ሰው አይደለንም በሉ ዝም ብላችሁ። ኃጢአት ውስጥ የምንኖር ከሆነ ሰው አይደለንም። ሰው ለቅድስናና ለንጽህና የተፈጠረ ነው። የመኖር ትርጉማችን ነው። ንስሐ የመኖር ትርጉም ነው። ንጽህና የመኖር ትርጉም ነው። አንድ ሰው በኃጢአት ከኖረ የህይወት ታሪክ ሊነበብለት አይገባም። የህይወት ታሪክ የሞት ታሪክ ነው እንዴ? የህይወት ታሪክ እንዴት እናነብለታለን? ሲሞት ነው አይኖረው። የህይወት ታሪካችን የመኖር ትርጉማችን ጽድቅ ነው። ከቃሉ ጋር ናችሁ? አዎ። እግዚአብሔር ከሁላችን ጋር ይሁን። አዎ። ሶስተኛ የኃጢአት ትርጉም፣ ኃጢአት ምንድን ነው? ኃጢአት ማለት እግዚአብሔርን መቃወም ማለት ነው፣ ወይም እውነትን መቃወም ማለት ነው። እውነትን መቃወም፣ እግዚአብሔርን መቃወም። ለምሳሌ አንድ ሶስት ነገሮችን ለምሳሌ አንስቼ ልንገራችሁ። እግዚአብሔር ባህሪው ለጋስ ነው። እስኪ ለጋስ በሉ። ምንድን ነው? ንፉግ ስንሆን ማንን የምንቃወመው? እግዚአብሔር ነው የምንቃወመው። እግዚአብሔር ባህሪው ምንድን ነው? እውነት በሉ። ስንዋሽ ማንን ነው የምንቃወመው? እግዚአብሔር ነው። እግዚአብሔር በባህሪው ቅዱስ ነው። ምንድን ነው? ቅዱስ ነው። እኛ ርኩሰት ስንሰራ ማንን ነው የምንቃወመው? እግዚአብሔር። እግዚአብሔርን መቃወም ነው። የዚህን ያህል በደንብ ማወቅ አለብን። እኛ እግዚአብሔርን መቃወም የምንለው ድርጅት አቋቁሞ ሌላ የእምነት ድርጅት ውስጥ የሚወጣ ሰው ነው የሚመስለው። በተግባር እግዚአብሔር መቃወም ነው ይሄ ራሱ። እንደውም ቅዱስ ባስልዮስ ዘቂሳርያ የሚናገረው እግዚአብሔር ባህሪው እውነት ስለሆነ ውሸት የሚዋሽ ሰው ከእግዚአብሔር ጋር እኩል ነው ተቃውሞ የሚገጥመው ይላል። ሌሎችም ኃጢአቶች እንደዚህ ናቸው። እየዘረዝራችሁ ማየት ትችላላችሁ። ለምሳሌ እግዚአብሔር ፈታሂ በጽድቅ ነው ማለት እውነተኛ ዳኛ ነው። ስናዳላ ማንን እንቃወማለን? በሉ ንገር እንጂ። እግዚአብሔር ትጉህ ነው። ሰነፍ ስንሆን ማንን እንቃወማለን? አቤት። እግዚአብሔር በባህሪው ርህሩህ ነው። ርህሩህ ነው። ጨካኝ ስንሆን ማን እንቃወማለን? እግዚአብሔር እንቃወማለን። እና ኃጢአት እግዚአብሔርን መቃወም፣ to refuse God ማለት ነው። እግዚአብሔርን ቀጥታ ትግል መግጠም፣ መውጋት ማለት ነው። እግዚአብሔር ጋር ውጊያ መግጠም ነው ኃጢአት ማለት። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ኃጢአት ተጨማሪ ትርጉም አለው። መንገድ መሳት ማለት ነው። መንገድ መሳት ይሆናል። ቅድም ምንድን ነው ያልነው? ጎል መሳት ነው። ዓላማን መሳት ነው። አሁን ደግሞ መንገድ መሳት፣ መንገድ መሳት። ያ መንገድ ማን ይመስላችኋል? ክርስቶስ። ዮሐንስ 14:6 ላይ እኔ መንገድም እውነትም ነኝ ይላል። ሰው ኃጢአት ሲሰራ መንገዱን ስቷል፣ እየሄደ አይደለም ማለት። ይኸውላችሁ በዚች ምድር ላይ የምንኖረው ኑሮ ህይወት ምንድን ነው ተብላችሁ ብትተረጉ ምን ትላላችሁ? ትርጉሙ ለነገረኝ ሰው መልስ እሰጣለሁ፣ ሽልማት አለ። ህይወት ምንድን ነው? ግን አሁን በነገርኳችሁ መሰረት ግን እንዳትገምቱ፣ ሌላ የራሳችሁን እውቀት ነው። ህይወት ምንድን ነው? ክርስቶስ ነው ነው አይደለም? እንደዚህ ብሎ life በራሱ ምንድን ነው ነው? ምንድን ነው እሱ? ህይወት መንገድ ነው። ህይወት ምንድን ነው? መንገድ ነው። መንገድ ነው። ወዴት እየሄድን ይመስላችኋል? ወደ ሞት። ህይወት መንገድ ነው። አሁን አንዳንድ ሰው ይሄ የከተማ ሰው እና የዘመናችን ሰው life እንደዚህ ነው ይላል። ምንድን ነው life? Life ነው ያው life ይሄው እንደዚህ ነው በቃ ይላል። ምንድን ነው life? ህይወት መንገድ ነው። ስለዚህ መንገድ ውስጥ ምን ያለው የሚወድቁ አሉ፣ የሚቆሙ አሉ፣ ወድቀው የሚሰበሩ አሉ፣ የሚንገላጀጃሉ። አልበርት አንስታይን አለው እንደሚባለው ሃይማኖት ያለ ሳይንስ ቀርፋፋ ነው፣ ሳይንስ ግን ያለ ሃይማኖት እውር ነው ብሏል። እውነቱን ነው። ሃይማኖት ቢያንስ ይሄዳል ነው። ቀርፋፋ ነው ማለት እንደፈለገ አይሄድም። ለምሳሌ ይሄ ባይኖር ድምፄ ወደሱ በደንብ አይደርስም ብሎ ሙቶ ነው እሱ። ግን ያለ mic ስንት አባቶቻችን ሰብከዋል። አልሰበኩም? ሰብከዋል። ስለዚህ አሁን ዋናው ነገር ህይወት ጉዞ ነው ነው። እስኪ ጉዞ ነው በሉ።
ወዴት ነው የምንሄደው? አቤት፣ እኔ አሁን አንድ እርምጃ ብራመድ ወደ እናንተ ቀርባለሁ ወይስ እርቃለሁ? ቀርባችኋለሁ አይደል? ሁለት ሳረገውስ በደንብ፣ ሶስት ሳረገውስ፣ አራት ሳረገው እደርሳለሁ ማለት። ይኸው አንድ ቀን ስናድር ወደ ሞታችን ቀረብ እያልን አንድ እርምጃ፣ ሁለት ቀን ቀረብ እያልን ነው። ይሄ የእድሜ ገመድ፣ የገጠር ገበሬ ሊቅ ነው። የኢትዮጵያ ገበሬ ቋንቋውን ብታውቁት እድሜ ገመድህን ይቁረጠው ይላል ሲራገም። እድሜ ገመድህን ይቁረጠው ይላል። ገመድ ይኸውላችሁ አንድ ጊዜ ስትጠቀልሉ ወደ ጫፉ ምን እያላችሁ ነው? እየቀረብ ነው አይደል እንዴ? አንድ ጊዜ ሳጥፈው እቀርባለሁ፣ ሁለት ጊዜ ሳጥፈው እቀርባለሁ፣ ሶስተኛ ሳጥፈው። ይኸው እድሜ ማለት ወይም ህይወት ማለት ከዚህ እስከ ሞት ድረስ የተዘረጋች የሆነች ረዘም ያለች ገመድ ማለት ነው። አንድ ዓመት ስንከርም ብዙ ጠቅልለናል ማለት ነው። 10 ዓመት፣ 20 ዓመት፣ 30፣ 40፣ 50 ሲሆን ጭራሽ ተጠቅልሎ እያለቀ ጫፉ ብቻ ነው የቀረው። ስለዚህ መንገዱ ደግሞ ወደ ሞት ነው። ወደ ሞት ደግሞ እየሰረቁ ቢሄዱ፣ እያመነዘሩ ቢሄዱ፣ እየዋሹ ቢሄዱ፣ እየሰከሩ ቢሄዱ፣ ሰነፍ ሆኖ ኑሮ ቢሄዱ ምን ይጠብቀናል? ፍርድ። ትክክለኛ መንገድህን ማወቅ አለብህ። ወደ ሞት የሚካሄደው በጽድቅ ተደርጎ ነው። በኃጢአት በኩል ወደ ሞት መሄድ አይቻልም። ስለዚህ የኑሯችን መንገድ ከተሳሳተ መዳረሻችንም ይበላሻል። እና መንገድ መሳት ማለት ነው። መንገድ ደግሞ ማን ነው? ክርስቶስ ነው። መንገድ ማን ነው? ክርስቶስ ነው። ይሄን መሳት ማለት ነው። እሺ፣ ከቃሉ ጋር ናችሁ። ኃጢአት ይሄን ያህል ነው ካል ኃጢአት በተጨባጭ የሚያመጣቸው ጉዳቶች ምንድን ናቸው ነው። ኃጢአት የሚያመጣቸው ጉዳቶች ምንድን ናቸው? አንደኛ ኃጢአት ህመም ነው። እስኪ ህመም ነው በሉ። ምንድን ነው መልኳችሁ? ህመም ነው ኃጢአት። ቅዱስ ዳዊት እንዲህ ብሎ ይናገራል። መዝሙር 6 ቁጥር 2 ላይ እንዲህ ይላል፣ እግዚኦ በመዓትከ ኢትቅሥፈኒ ወበመቅሠፍትከ ኢትገሥጸኒ ተሣሃለኒ እግዚኦ እስመ ድውይ አነ። አቤቱ ድውይ ነኝና ፈውሰኝ። አቤቱ ድውይ ነኝና ፈውሰኝ። እስመ ተሐውከ አዕጽምትየ፣ አጥንቶቼ ታውከዋልና ይላል። አጥንቶቼ ታውከዋልና ፈውሰኝ ይላል። የመጽሐፍ ቅዱስ ታሪክ እንደምናነበው አባቶቻችንም በትውፊት እንዳስቀመጡልን ቅዱስ ዳዊት ይሄንን መዝሙር 6ን የዘመረው በጤንነት ሳለ ነው። ታሞ አልነበረም። ታሞ እያለ እንዴት ድውይ ነኝና ፈውሰኝ። እንዲያውም ኃይለኛ ጎልማሳ ነበረ። የሚፈራበት የሚከበርበት መንግስቱ ያየለበት ጊዜ ነበር። ለምንድን ነው ድውይ ነኝና ፈውሰኝ አለ? ኃጢአት ህመም ስለሆነ ነው። ምን አደረገ? ቀጥሎ የተናገረውን ቃል ስሙት። አጥንቶቼ ምን ብሏል? ቅዱስ ዳዊት አጥንቱ እስኪታወክ ድረስ አልታመመም። ምንድን ነው ያደረገው? የጉልማሳ ሚስት ቀምቶ ነበር። የወንድ ሚስት ቀምቷል። በመጽሐፍ ቅዱስ እንደተጻፈልን ያችውም ማናት? የኦርዮ ሚስት ናት። ከዕለታት አንድ ቀን የኃጢአት ምንጮችን በዚሁ ታያቸዋላችሁ። ከዕለታት አንድ ቀን ቅዱስ ዳዊት በልቶ ጠጥቶ ተኝቶ ተነስቶ ይላሉ አባቶቻችን ሲተረጉሙ። ደግሞ መጽሐፉ እንደዚሁ ነው። ሲያጋጥሙት ግን በአማርኛ በልቶ ጠጥቶ ተኝቶ ተነስቶ ይላሉ። ሁለቱም ኃይለኛ ነገሮች ናቸው። በሰገነት ላይ ሆኖ ሲመላለስ ወይም ሲዝናና እንደማለት ነው። አንዲት ሴት ከአትክልት ቦታ ሆና ስትታጠብ የፀሐዩ ብርሃን ውሃውን ካደረገችበት የነሐስ ገበታ ላይ አርፎ የብርቱ ወይም የነሐሱ ብርሃን ከሰውነቷ ላይ አርፎ ሰውነቷ ሲያንጸበርቅ ወይም ሲያበራ አየ። ያቺ ሴት የማን ናት አለ። ይችማ የባሪያህ የኦርዮ ሚስት ናት አሉት። ሂዱ አምጡልኝ አለ። ከእሷ ጋር ወደቀ። ያው ንስር ስጋ አይቶ ወንድ ሴት አይቶ አይታገስም። አጠቃላዩን ነገር ነው የምነግራቸው። ወንድ ሁላ ዘማዊ ነው አላልኩም። እያልኩ ያለሁት ግን ወንድ አይኖ መታገስ ይከብደዋል። አንዳንድ ሰው አለ እንደው የማይሆን የጽድቅ ጨዋታ የሚጫወት ሰው ተው በመጠን አድርጉት ሲባል ምንድን ነው እናንተ በቃ ሴትና ወንድ ተቀራረበ ማለት ሌላ ነገር ማለት ነው፣ sisterly brotherly አይቀራረብም ይላል ሰው። ተው እንደዚህ አይነት ጻድቃን ጻድቃን አትሽተቱ። መጥኑት ስትባሉ መጥኑት መጥኑት። አብሮ ማብሸት አብሮ መዋል ፈሊጥ አይደለም፣ ተገቢ ያልሆነ ነገር ነው። አይቶ ታወቀ። ለምን እንደሆን ታውቃላችሁ? ሴቶች ጆሮአቸውን ነው የሚያምኑት፣ ወንዶች ደግሞ አይናቸውን ነው የሚያምኑት። ቀሌምንጦስ ነው የተናገረው እኮ። ሴቶች የሚወድቁት በምንድን ነው? በምን ይመስላችኋል? በጆሮአቸው ነው። በጆሮአቸው ማለት ነው ሄዳችሁ በስመ አብ እንደ ፀሐይ እኮ ነው የምታበሪው። ካያችኋ ካላችኋት ልቧ ሁሉ ከተማ ሆኖ ነው የሚያድረው። እንደዚህ ማለት ነው። ይሄ ጆሮአቸውን ነው የሚያምኑት። አቤት አቤት ብላችሁ ካመሰገናችሁ በቃ እናንተ ታዲያ ሞኝ የሆናችሁ ነው እንጂ ሚስቶቻችሁን እኮ ብታደንቋቸው ሸር ብትን ብለው ነው። እናንተ ግን ማድነቅ አይሆንላችሁ፣ ንፉግ ለምን ትሆናላችሁ? ማድነቅ ቁልፍ ነው። ይሄ የሴትን ልጅ አይምሮ ለመፍታት ማመስገን ነው። ይኸው መጽሐፍ የተናገረው ነው። ማመስገን ይፈልጋል። ከዚያ እንደገና ደግሞ በጆሮአቸው ያምናሉ። ሰው ወንዱ ሄዶ ያንን ወሬ ሲያወራ እንዲህ ብሎ የሚገርምሽ እኔ እንዴት እንደሚያምኑት ሁሉ ይገርመኛል። አሁን ማስተርሴን በእንትና ያጠናሁት PhD ን ደግሞ በእንትን ልመረቅ ነው። ይገርምሻል፣ ቅርብ ጊዜ ነው። እንትና የሚባለውን company ታውቂዋለሽ? አጎቴ ነው እሱ። እንደሱ እያሉ ጆሮአቸውን ነው በጆሮአቸው ነው የሚገለው። ስለዚህ ተጠንቀቁ ነው። እሺ ለእናንተ የምነግራችሁ ነገር የምትነገሩት ነገር ሁሉ ጽድቅ ነው እያላችሁ አትመኑ ነው። ወንድ ደግሞ የሚያምነው አይኑን ነው። በቃ ካየ አይኑን ማለት ነው አምራ ሲያያት፣ ተቀብታ ሲያያት፣ እንደገና ደግሞ እንዲሁ ጽድቅ ጽድቅም ሲያያት ነው። ከበሮ አዙራ አዙራ ስትጥለው ሲያያት ይህም ቢሆን ይሄ ሰው ወንድ ልጅ አይኑን ነው የሚያምን። ለምን እንደሆነ ታውቃላችሁ? አዳምና ሔዋን በበለስ ምክንያት ተጣልተዋል። ስለተጣሉ አዳም ሔዋንን ጠላት አድርጓታል። ጠላት ስላደረጋት እንዲወዳት መሆን ካልወደዳት አዳም እሷ ጋር አብሮ አይኖርም። ካልኖረ ልጅ አይወልዱም። ካልወለዱ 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 ድንግል ማርያም አትወለድም። ካልተወለደች ክርስቶስ አይወለድም። ካልተወለደ አይድኑም። ስለዚህ መጀመሪያ ከእሷ ጋር እንዲኖር እንዲወዳት ያስፈልጋል። ስለዚህ እግዚአብሔር ወንድ ልጅ በሴት አይኑ እንዲረታ እግዚአብሔር ለሴት ጸጋ ሰጥቷታል። ያንን ቂም ለማጥፋት ማለት ነው። ከቃሉ ጋር ናችሁ እና ቅዱስ ዳዊት አየና አጥንቶቼ ታወኩ። ይገርማል። አጥንት ያላቸው እንደሆነ ታውቃላችሁ? እምነት፣ ንጽህና እና ትዕግስት ናቸው። እነዚህ ፈረሱብኝ ማለት ነው። እምነት፣ ንጽህና፣ ትዕግስት እነዚህ ነው አጥንት ያላቸው። አጥንት ስጋን ያቆመዋል። እምነት፣ ንጽህና፣ ትዕግስት እነዚህ ደግሞ ቅድስናን አጽንተው የሚይዙ አጥንቶች ናቸው። አሁን አንድ ሰው አጥንቱ ቢሰበር ስጋው መቆም አይችልም፣ ልፍስፍስ ይሆናል። ወይ ይታጠማል ወይ ይወድቃል። አንድ ሰው እምነቱን ካጣ፣ ንጽህናውን ካጣ፣ ትዕግስቱን ካጣ ከምግባር ያድጣል፣ ይወድቃል። አጥንቶቼ ታውከዋል። ከዚያ በኋላ ወደቀ ቅዱስ ዳዊት። ምን አደረገ? እረፍት አጣ። እንደገና ደግሞ ምን አደረገ? ሰው ያመኛል፣ እረፍት አጣ። ህመም እረፍት ይነሳል። ታሞ በሰላም የሚያድር የለም፣ በሰላም የሚተኛ የለም። ህመም ሰላም እንደሚነሳ፣ እረፍት እንደሚነሳ ኃጢአትም እረፍት ይነሳታል። ነፍስን ያቆስላታል። ነፍስ ስትቆስል ህሊና ይቆስላል። ስለዚህ ሰው በሰላም ማደር አይችልም፣ ሰው አስቀይሞ የሰው ነገር ወስዶ። ቅዱስ ዳዊት እረፍት ስላጣ ምን አደረገ? ባሏንም ማስገደል ፈለገ። ምክንያቱም ጸንሻለሁ ብላ ላከችበት። ከጸነሰች ደግሞ ከማን ነው ሲባል ከዳዊት። ምክንያቱም ባሏ ደግሞ ጦር ሜዳ ነው ያለው። ከዳዊት ከጸነሰች ደግሞ ንጉሱ የኦሪትን ሕግ ጣሰ ተብሎ ደግሞ በህዝቡ ዘንድ ታማኝነቱ ሊጎል ነው። ይሄ እረፍት ነሳው። እረፍት ሲነሳው ምን አደረገ? ኦርዮን አስገደለ። ደግሞ ባሏ ከጦር አስመጥቶ ጽንስ ለማሳሳት ወዲያው አስመጥቶ እና ከሚስት ጋር እደር አለ። እሱ ደግሞ ምን አደረገ?
አይ ወንድሞች እስራኤል በበረሃ እየተዋጉ እኔ ከሚስቴ ጋር አልተኛም ብሎ ደጅ ላይ አደረ። በደንብ ስላልጠጣ ነው ብሎ ውሃ የሚያስጠማ ምግብ ቅባት የበዛበት አብልቶ ወይን አጠጥቶ አስክሮ በል ከሚስት ጋር ተኛ ነው። አይላፈ እስራኤል በውጭ ተቀምጠው እኔ ከሚስቴ ጋር አልተኛም ብሎ ደጅ ላይ ተኛ። ከዚያ በኋላ ኦርዮ ሲመጣ ፊት ለፊት ባለው ጦርነት በኩል አሰልፉት ብሎ ደብዳቤ ጽፎ ሰጠ። ዳዊትን ያህል ደግ ንጉሥ። ከዚያ በኋላ ጽፎ ሰደደ። ወስዶ ለጦር አዛዡ ለኢዮአብ ሰጠው። ለኢዮአብ ሲሰጠው አይቶ አለቀሰ። ምን ነው ወንድሜ አለቀስክ አለው። ያመጣሃት ደብዳቤ ጸንታችሁ ተዋጉ ትላለች አለ። ጠላት ታዲያ ቢዋጉ ነው እንጂ ቢያለቅሱ ይርቃል እንዴ? አንተ ጌታዬ ላም እንዳየ አንበሳ ነህ፣ ወንድሜ አቢሳ ደግሞ ፍየል እንዳየ ነምር ነው። እኔም እንዳቅሜ በግ እንዳየ ተኩላ ነኝ። እስራኤል ድል ይነሳሉ እንጂ አይሸነፉም። አይዞህ አለ። ነገሩስ እውነትህን ነው። በል እንግዲያስ አንተን በዚህ ተሰልፍ ብሎ ጦር በጸናበት አሰለፈው። እስራኤል በከንፈር ንክሻ በዓይን ጥቅሻ ይላሉ። ተጣቅሰው ጥለውት ሸሹ። ምንተ ኮንክሙ አእላፈ እስራኤል፣ ምንተ ኮንክሙ አእላፈ እስራኤል፣ የእስራኤል ማህበር ሆይ ምን ሆናችሁ እያለ እንደ ፍየል እየጮኸ ተወግሮ ተገደለ። ኃጢአት ህመም ነው አላልኳችሁ? ህመም እረፍት እንደሚነሳ እረፍት አጣ ቅዱስ ዳዊት። እረፍት ስላጣ ያውቅብኛል ያለውን ሰው ገደለው። እሱን ገድሎ ደግሞ ምን አደረገው? እግዚአብሔር ደግሞ እንግዲያማ አንተ ሰው እረፍትን እንደነሳ እኔም አንተን እረፍት የሚነሳ ሰው አበቅልብሃለሁ አለ። ከቤቱ ማን? የገዛ ልጁ ሶምሶን ካደው። ይቅርታ፣ አቤሴሎም የገዛ ልጁ እሱ የሰው ሚስት ቀማ። ቅዱስ ዳዊት የዳዊትን ሚስቶች ብዙ ሚስቶች ነው የነበሩት። የገዛ ልጁ ዳዊትን አባሮ ድንኳን አስጥሎ ሰውን አሰብስቦ በማህበር ከድንኳኑ በየተራ እየገባ አስነወራቸው። ኦርዮን ከቤቱ አስወጥቶ እንዳስገደለው የገዛ ልጁ ከቤት አስወጥቶ እያለቀሰ በዮርዳኖስ በረሃ እንዲያለቅስ አደረገው፣ እንዲሰደድ። ኃጢአት የአይምሮ የስጋም እረፍት ይነሳል። መጀመሪያ ህሊናውን እረፍት ነሳው። ሁለተኛ ደግሞ በሰላም ከሚኖርበት ቤተ መንግስት እንዲሰደድ አደረገው። ያረፈው ነቢዩ ናታን መጥቶ ንስሐ ሲሰጠው ነው። ስለዚህ ኃጢአት ህመም ነው እላችኋለሁ። ምንድን ነው ንገሩኝ እንጂ። የታመመ ሰው እረፍት አለው? ስለዚህ እረፍት ማግኘት ከፈለጋችሁ በሽታችሁን ታከሙ። ምክንያቱም ኃጢአት እረፍት ይነሳችኋል። ለታመመ ሰው ጥሩ ልብስ ገዝቼልሃለሁ እንካ ብትሉት ህመሙ ይርቃል አይርቅም? በሉ ንገሩ እንጂ። ውጋት ለሚያጣድፈው ሰው የመኪና ቁልፍ ብትሰጡት ይለቀዋል? አይለቀውም። እንግዲያው የኃጢአት ውጋት ከታመምን ምንም ነገር ለቤታችን ብናሟላ ሊለቀን አይችልም። አይምሯችን ሰላም ሊሆን አይችልም። ሰላም ከፈለጋችሁ እውነቴን ነው የምነግራችሁ፣ ታከሙ። ይህን በሽታ መገላገል አለብን። በሽታህን ቸል አትበል ያለ ሲራክ ለዚህ ነው። በሽታህን ቸል አትበል። በቀላሉ ያልታከመ አንድ ኃጢአት ቶሎ አይድንም። አንድ አባት አንድ ተማሪ እስኪ ይህችን ክር የሚበጥስ አሉ። አንድ መርጌታ ናቸው። ተማሪዎቻቸውን ሰብስበው እንዴ እኔ ታችን ብሎ አንዱ ብጥስ አደረጋል። ከዚያ 50 ጊዜ ጠመጠሙና እስኪ ይህችን የሚበጥስ አሉ። ማንም አልበጥሳት። ማለት ይመስላችኋል? ኃጢአት ወዲያው እንደተሰራ መገላገል ቀላል፣ ከተደጋገመ ግን መውጣትና በጥሶ መውጣት ይከብዳል። ክፉ ማሰሪያ ነው። የሚያወጣን ምን እንደሆነ ነግራችኋለሁ። እሱ ከሱ መውጣት አለብን። ኃጢአት በሽታ ነው። ኃጢአት ምንድን ነው? እዚያውም ክፉ በሽታ ነው። ነፍስን የሚወጋ በሽታ፣ ታክመው የማይድኑት በሽታ ነው። አላችሁ ወገኖች። ሁለተኛ ኃጢአት ግራ ያጋባል። ግራ ያጋባል። ሮሜ ምዕራፍ 7 ቁጥር 23 ላይ ግራ ያጋባል። ሐዋዝ ሕገ እግዚአብሔር በውስተ ልብየ ወባሕቱ ኀየለ ዝኩ ኃጢአት በአባልየ ወተጻብኡ በበይናቲሆሙ። ቅዱስ ጳውሎስ ሲናገር በልቤ ውስጥ የእግዚአብሔር ሕግ መልካም ነው፣ በስጋዬ ደግሞ የኃጢአት ሕግ ይሰራል። ከዚህ ወራዳ ስጋዬ ማን ባስጣለኝ? ምን አይነት ጎስቋላ ሰው ነኝ ይላል። ኃጢአት ሁልጊዜ ትክክለኛነት እንዳይሰማን ያደርጋል። የእርግጠኝነት ኑሮ እንዳንኖር ነው የሚያደርገን። በራሳችን ተጠራጣሪዎች ነን፣ ሰዎችን ተጠራጣሪዎች ነን፣ እግዚአብሔርን እንጠረጥረዋለን። አንዳንድ ጊዜ ዘክልኤ ልቡ ህውክ ውእቱ ከመ ሐመር ዘይዘብጣ ሞገደ ነፋስ። ሁለት ልብ ያለው ሰው ሲታወክ ይኖራል፣ ነፋስ እንደሚያንገላታት መርከብ ነው ይላል። እና ሁልጊዜ ኃጢአተኛ ሰዎች ውሳኔያቸው ሁልጊዜ እርግጠኞች አይደሉም። ሀሳብ እንደለወጡ ነው የሚኖሩት። በነፍሳቸው ብቻ አይደለም፣ በስጋቸውም ውሳኔያቸው ጽኑ አይደለም። በፈጣሪያቸው አያምኑም፣ ከእውነት ጋር አይኖሩም። ልባቸው ይከዳቸዋል። ማለዳ ጧት የገቡትን ማታ ያፈርሱታል። ከዚህ የተነሳ የግራ መጋባት ህይወት ይኖራል። ግራ የሚጋባ ሰው ሁሉ ሁልጊዜ ደግሞ ሀዘንተኛ ነው። ሁልጊዜ ትክክል ባልሆነ ስም የሚሰማው ስሜት። ስለ ራሳችን መልካምነት እንኳን እርግጠኞች አይደለንም። በራሳችን ላይም መታመን እንዳይኖረን ነው የሚያደርገው። አሁን እኮ በዓለሙ ያለው ሰው እኮ እኔ confidence ያለኝ ሰው ነኝ ይላል፣ ውሸቱ ነው። ምንም በራሱ እምነት የለውም። ሰምታችኋል። አሁን ለምሳሌ አሁን ሴቶችን ነው የምሳደበው፣ እናንተ ነፃ ናችሁ። እየሰማችሁ ነው። ሜካፕ ታውቃላችሁ? ምንድን ነው makeup? Makeup በትምህርት ቤት የባከነ class ማካካሻ ማለት ነው። አዎ፣ እኔ ተምሬያለሁ አስኳላ ትምህርት ጥቂት። ዛሬ makeup class tutor class አለን። ሜካፕ ዛሬ ሜካፕ አለ ሲባል የጎደለ መሙያ ማለት። ስለዚህ ሜካፕ የምትጠቀሙ ከሆነ ትርጉሙ ምንድነው? ጎደሎ ነኝ ነው። በጣም በጣም መልኬ ስለሚያስጠላኝ አንዳንድ ነገሮች እስኪ ልሙላበት ነው። ሰምታችኋል? ሰምታችኋል? እናንተ እንደዚህ እንዳታረጉ። እዚህ አውሮፓ መጥቼ ያየኋችሁ ደግሞ የአፍንጫ ጉትቻ ደግሞ እንዴ ምንድን ነው እናንተ? እንዴ እውነቴን ነው። እኔ አሁን እናንተን አመስግኜ አመስግኜ እንደዚህ አለ። በተፈጥሯችሁ ራሱ confidence የላችሁም። አውቃችሁታል። አታምኑበትም፣ መልካችሁን አታምኑበትም። ለዚህ ነው እኮ በዚህ ስትቀጥሉት ምናምን ስትሉት፣ ይሄን ስትቀቡ፣ ደረታችሁን ስትጥሉት፣ በዚህ ስትቆርጡት፣ በዚህ ስትቀጥሉት፣ ስታሸራምጡት፣ ወደዚህ ስትቀንሱት፣ ምንም እንደው በቃ እንደው አይ በቃ በቃ ጭነቷን ያወረዱላት አህያ ይመስል እንደዚህ። እውነቴን ነው። እንዴ ምን በወጣችሁ እንደዚህ መከራ የምታዩት? የምሬን ነው። ሰማችሁ? ሰምታችኋል? አዎ። ሴትነት በራሱ እኮ ወርቅ ተፈጥሮ ነው። አታምኑበትም? ታዲያ የድንግል ማርያም መልክ እኮ ነው። ሴትነታችሁ በቃችሁ። በቃ ምንድን ነው መከራችሁ የምታዩት? በቀደም አንድ የተማረ ሰው የነገረኝ ንገራችሁ። ዓለም ላይ በጣም ብዙ ድካም አለ አይደል? በጣም ብዙ ኢንዱስትሪ አለ፣ በጣም ብዙ ድካም አለ። ዓለም በአጠቃላይ በዓለም ላይ run ከሚደረገው ኢኮኖሚ ለምግብ የሚወጣው 10% ብቻ ነው። ከፍተኛውን የሚወስደው ኮስሞቲክስ ነው። ከፍተኛው ኢኮኖሚ የሚያልቀው፣ ከፍተኛ ገንዘብ የሚወድመው በኮስሞቲክስ ብቻ ነው። ምን በወጣችሁ ነው? አንደኛ እድሜያችሁ ሲያረጅ የተለበለበ ዝንጀሮ ነው የምትመስሉት። ጠብሳችሁ ጠብሳችሁ ምን በወጣችሁ ነው እንደዚህ መከራችሁ የምታዩት? በሆነ ነገር አታበላሹ ፊታችሁን። የምሬን ነው። አዛኝን ቢበቃችሁ ይሻላል። የገጠር እናቶቻችን ብታዩቸው ማምላክን በጣም ነው እኮ የሚገርሙት። እጃቸውን ብቻ በውሃ ታጥበው ዝም ብለው እንደዚህ እንደዚህ አድርገው ሲወጡ እንደ ፀሐይ ነው የሚያበሩት። ስለዚህ ነው ኃጢአት confidence ያሳጣል። ምን ያሳጣል? በቃ በራሳችሁ በራስ መተማመን ይላል ሰው። እንዴ በራስ ከታመንክ ተጨማሪ ነገር ትጨምራለህ። ጎደለ ብለህ ስታስብ እኮ ነው እርዳታ የምትፈልገው። ስለዚህ እኛ ሴቶች በሉ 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 ጎደሎ አይደለንም በሉ፣ ሙሉ ፍጥረት ነን። ስለዚህ ሜካፕ አያስፈልገንም። እሺ የምሬን ነው የምነግራችሁ። በተለይ ይህን ጉትቻችሁን እንድታወልቁ ከዛሬ ጀምሮ ይሄ የዚህ አፍንጫ ያልተፈጠረበትን ዕጣን ለማሽተት ነው የተፈጠረው እና ሲያመን ጉንፋን ሲይዘን ለአንዳንድ ነገር ነው። ምንድን ነው መከራችሁን የምታዩት? በዚህ እዚህ ላይ ደግሞ አንዷን ሶስት ሁለት አትሰቃዩ። መሰቃየት የለባችሁ። በዚህ የምትደሰቱት ደስታ ይቅርባችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዎ ኃጢአት እርግጠኛ እንድትሆኑ አያደርጋችሁ። ሁልጊዜ ተጠራጠሩ። ውሳኔያችሁ ላይ ትክክል። ለምሳሌ እንደው የሆነ ነገር እርግጠኛ የዛሬ ሳምንት አደርገዋለሁ ካላችሁ በኋላ እንደገና ደግሞ ግራ መጋባት ውስጥ ትገባላችሁ። ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልብ እንደ አንበሳ የተማመነ ነው ይላል። ግራ መጋባት የለበትም። ሰሎሞን የተናገረው የጻድቅ መጽሐፈ ጥበብ ምዕራፍ 2 ላይ ሲናገር የጻድቅ ሰው ልብ እንደ አንበሳ የታመነ ነው፣ ግራ አይጋባም፣ እርግጠኛ ነው ለሚያደርገው ነበር። ልቡ ሙሉ ነው። ተወድጄ ይሁን ተጠልቼ ይሁን ምን ብዬ ይሁን ምናምን ብሎ ራሱ ስቃይ ውስጥ አይገባም። ሰዎች ስለኔ ምን አስበው ይሆን ምን አስጠልቷቸው ይሆን ብሎ ሰዎች ስለሱ ስለሚያስቡት ነገር አይጨነቅም። ምን ይጨነቃል? በእግዚአብሔር ያለውን ቦታ አንድ ጊዜ አውቆ ጨርሷል። ይሄንን ማሰብ ነው የሚጠበቅባችሁ። ስለ መልከ ጥፉነታችን፣ ስለ አዋቂነት፣ ስለ ምናችን መጨነቅ የለብንም። እንዴ ማን ነው የሚባለው? ፕላቶ ነው አለ የተባለ። አንተ መልክ ምን አይነት እንዴት አይነት ጥፉ ነው አለችው አንዲት ሴት። አይ በዛገው መነጽርሽ አይተሽኝ ነው አላት። አልባል ለምንድን ነው የኔ መልኬ ምንድን ነው እያላት ነው። ጥበብ ነው እያላት ነው። በዛገው መነጽርሽ ያላት እሱን ነው። ሰው ሰውኛውን መልከ ጥፉ ነበር ይባላል እሱ። ስለዚህ የእግዚአብሔር ቤተሰቦች ሶቅራጥስ ነው ይቅርታ፣ ፕላቶ አይደለም። የእግዚአብሔር ቤተሰቦች ሁላችንም በቆምንበት ነገር ላይ እንድንገኝ በምንሄድበት መንገድ ላይ እርግጠኛ ሆነን እንድንሄድ ግራ እንዳንጋባ። ከፍተኛ ስቃይ እኮ ነው። እውነቴን ነው። ቀላል ይመስላችኋል። ግራ መጋባት ኃይለኛ ስቃይ ነው። ከዚህ ነፃ እንድትወጡ ተናዘዙ፣ ንስሐ ግቡ። ኃጢአት ግራ ያጋባል። የምንመርጠውን እንዳናውቅ ያደርገናል። ሁልጊዜ ምርጫችን ስህተት ይመስለናል። አዎ ሰው እኮ በየሰዓቱ እጮኛ የሚቀይረው ልቡ ተጠራጣሪ ስለሆነ ነው። አዎ። ሶስተኛ ኃጢአት ባሪያ ያደርጋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 34 ላይ አይሁድን እንዲህ አላቸው፣ እመሰ ወልድ አግዓዘክሙ አማን ግዑዛን አንትሙ፣ ወልድ ነፃ ካወጣችሁ በእውነት ነፃ ናችሁ አላቸው ጌታ አይሁድን። ወልድ ነፃ ካወጣችሁ እውነትም ነፃ ናችሁ አላቸው። ምን አሉ መሰላችሁ? ንሕነሰ እማመ ኮነ ኢተቀነይነ ግሙራ ወኢለመኑሂ፣ እኛ እስራኤል ከመጀመሪያው ጀምረን ለማንም ተገዝተን አናውቅም ማለት ነው። ጌታ እውነት ነፃ ያወጣችኋል አላቸው። ኧረ እኛ ለማንም ተገዝተን አናውቅም ማለት ነው። ኩሉኬ ዘይገብር ለኃጢአት ገብራ ውእቱ ለኃጢአት፣ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። ከቃሉ ጋር ናችሁ። ኃጢአትን የሚያደርግ የኃጢአት ምንድን ነው? ባሪያ ነው። ነፃ መሆን ከፈለጋችሁ ነፃ ፍጡር ማለት የዴሞክራሲ መብት ያለው ሰው አይደለም። ነፃ ፍጡር ማለት ከራሱ ነፃ የወጣ ሰው ነው። የራሱ ባሪያ ያልሆነ ሰው፣ የስሜት ባሪያ መሆን፣ እንደ እንስሳት ያገኙትን እያደረጉ መኖር ወይም ያሰብነውን ሁሉ እየፈጸምን መኖር እሱ ባርነት ይባላል። እንደውም ልንገራችሁ፣ ሰው ከሚገዛን ባርነት ሰው ራሱን የሚገዛው ባርነት ተቀይሯል። አሁን የአውሮፓውያን የቅኝ ግዛት ዘመን አፍሪካን እንደ ቅርጫት የተቀራመቱበት የበርሊን ኮንፈረንስ ውጤት አልፏል። ከዚያ የከፋው ቅኝ ግዛት ግን አሁን እንዳለ ታውቃላችሁ? በደንብ አለ። አሁን በፍጹም እኛ የጦር ጀቶች አያስፈልጉንም፣ በጦር የምንገዛው ቅኝ ግዛት አያስፈልገንም ብለው ምንድን ነው ሰውን በስሜቱ እንግዛው ብለው ጨርሰዋል። ለስሜቶቻችን የሚቀርቡን ነገሮች ሁሉ በደንብ ተጠንተው ተሰርተዋል። ጉግል ሰውን እንደሚያጠና ታውቃላችሁ አይደል? ያጠናል አያጠናም? ዩቲዩብ ያጠናል አያጠናም? ያጠናል። ዩቲዩብ ላይ አንድ ሰው ተደጋጋሚ ዘፈን ቢመለከት ዝም ብሎ ዩቲዩብን ሲከፍተው የሚመጣለት ምንድን ነው? አሁን ስልካችሁን ተቀብዬ እናንተ ስልካችሁ ብዬ ከፍቼ subscribe ካደረጋችሁት ነገሮች ዝም ብዬ ክፍት ሳደርግ በማያቸው ነገሮች ሁልጊዜ ምን እንደምትከታተሉ ማወቅ እችላለሁ አልችልም? ይቻላል። ስለዚህ ምን ማለት ነው? 3 ቀን በዩቲዩብ ዘፈን ከተመለከታችሁ ከዚያ ሁልጊዜ ዩቲዩብ የሚያቀርብላችሁ ምንድን ነው? አየህ፣ ስሜታችሁን አውቆ ጨረሳችሁ ማለት ነው። አጥንቶ ጨረስ። ስለዚህ እየተጠናን ነው። በስሜት ሰውን እየተገዛ ነው። ፖለቲካ የምትወድ ከሆነ ሁልጊዜ ምን ያቀርብልሃል? ፖለቲካ ያቀርብልሃል። አሁን ምንም የፖለቲካ ርዕዮት ለመቅረጽ ንግድ ለማቅረብ የምንጠናው በየት ነው? በፌስቡክ እና በዩቲዩብ ነው። የዚህ ሰፈር ሰው ዘፈን የሚወድ ከሆነ እዚህ ወረዳ ላይ የሚወዳደረው ተመራጭ ምን ይላል መሰላችሁ? ዘፈንን ተከልክሎ ከሆነ እፈቅዳለሁ ይላል። ምክንያቱም ምኑን አጥንቷል? ዘፈን እንደምንወድ ተጠንተናል ማለት ነው። የስሜታችን ባሪያ መሆን በእውነቱ ማለት ፍላጎታችን የሚነካብንን ሰው ጠላት ማድረግ፣ ቀድመን ደግሞ መቆጣት፣ እኛው እንደዚያ የሚለንን ሰው ቀድመን እንጠላዋለን እኛ ወይ ስም እናወጣለታለን። እና ከራሳችን ነፃ መውጣት አለብን። በእውነት ሰላም እኮ እንዳናገኝ እያደረግን ነው። የማንፈልገውን እያደረግን እኮ ነው የምንኖረው። ታውቃላችሁ፣ የማንፈልገውን ኑሮ ነው የምንኖረው። ማንም ሰው የሚፈልገውን ኑሮ የሚያውቅ ያለ አይመስለኝም። ኃጢአት ማለት የማይፈልጉትን የሀዘን ኑሮ መኖር ወይም 30 ደቂቃ 40 ደቂቃ እየተደሰቱ 40 ዓመት 30 ዓመት ማዘን ማልቀስ ማለት ነው። የውስጥ እስራት የውስጥ ባርነት ማለት ነው። እና ኃጢአት ባርነት ነው። በባርነት መኖር ደግሞ አትፈልጉም መቼስ እርግጠኛ ነኝ። ነፃ መሆን ከፈለጋችሁ ንስሐ ግቡ። ለምሳሌ ጭንቀት ባሪያ ያደርገናል። ሌት ተቀን እንጨነቃለን። ተማሪው ይጨነቃል፣ መምህሩ ይጨነቃል፣ ሀብት ያለው ይጨነቃል፣ ድሃ ይጨነቃል፣ ወጣት ይጨነቃል፣ ሽማግሌ ይጨነቃል፣ ጤነኛ ይጨነቃል፣ ባለትዳር ይጨነቃል፣ ወጣቶች ይጨነቃሉ፣ ህፃን። ምንድን ነው የሚያስጨንቀን ሲባል እዚህ ውስጥ ኃጢአት ስላለ ነው። አውጣልኝ ይህን ነገር ነው። ይህን ነገር አውጣልኝ። ነፍስ ነው እኮ የምትጠይቀው። ነፍስ ስትጠይቀው ይሄን ነገር አውጡልኝ፣ እዚህ ውስጥ ያስቀምጣችሁትን ጓዝ አልፈልገውም ነው። አይምሯችን ጠያቂ ነው፣ አይፈልግም። አንድን ሰው በልብስ እንዳርገን በወፍራም ልብስ እፍን አድርገን ብንይዘው ካላስለቀቅንለት መፈራገጡን አይተውም። ኃጢአት ሰርቶ ንስሐ ሳይገቡ መቀመጥ ማለት ነፍስን አፍኖ መግደል ማለት ነው። ነፍስ ደግሞ ታፍናለችና ሌት ተቀን ትፈራገጣለች፣ ባላቅ ትለምናለች። ያ ልመናዋ ያስጨንቀናል። ሰላም የሌለው ኑሮ ነው። እንደገና ደግሞ በላይዋ ላይ ስንጨነቅ እሱን ለመርሳት መጠጥ ደግሞ እሱን ለመርሳት ማደንዘዣ ፊልም፣ እሱን ለመርሳት ሌላ ማደንዘዣ ዘፈን፣ ድራማ ማየት፣ መደለል ራስን ማለት ነው፣ ማታለል። ነፍስን ደግሞ ማታለል አይቻልም። ስለዚህ ኃጢአት ባርነት ነው። ከቃሉ ጋር ናቸው። ኃጢአት እድሜን ያሳጥራል። ሌላኛው ጉዳቱ ነው። አራተኛው ነው። ስንተኛው ነው? አሁን የምነግረው አምስተኛ ነው፣ አራተኛ ነው? አራተኛ ነው። እሺ፣ ኃጢአት እድሜን ያሳጥራል። በኖህ ዘመን የነበሩ ሰዎችን ለምሳሌ ኃጢአት ሰሩ። ታሪኩን ብዙ አልተርክባቸውም። ኃጢአት ሰርተው እግዚአብሔር 120 ዓመት ሰጥቻችኋለሁና ንስሐ ገባለሁ፣ ንስሐ ግቡ አላቸው። ስንት ዓመት? 120 ሰጣቸው። 120 ዘመን ሲሰጣቸው ምን አደረጉ እነሱ? በ100 እንስፈንና በ20ው ንስሐ እንገባለን አሉ። በ100 እንስፈናሉ።
እግዚአብሔር ግን 20ው ሳያጀምር ማታ መጣና ፈጃቸው። 20ው ሳይጀምር ይቀንሰዋል እግዚአብሔር የሰጠንን ዕድሜ። አሁን እኛ የሚመስለን ልጅ ነኝ፣ ገና ወጣት አይደለሁ፣ ነገ ንስሐ እገባለሁ ነው የምንለው። ግን እዚሁ ላይ ልንቀጭ ግን እንችላለን። ያለ እድሜ ብዙ ሰዎች እድሜያቸው አጥሯል። እስራኤል ባለፈው ስነግራችሁ ነበር፣ 650 እንደዚህ ኪሎ ሜትር ነው ከግብፅ እስራኤል። በእግር ቢጓዙ ቢያንስ ስንት ቀን ሊፈጅ ይችል ነበር? በጣም ከበዛ 40 ቀን ይደርሳሉ አይደል የተባለ? 40 ቀን። እግዚአብሔር ግን ስንት ዓመት ነው እንዲጓዙ ያደረገ? 40 ዓመት። ለምን 40 ቀን ሊያስገብ 40 ዓመተ ተቈጣዕክዋ ለይእቲ ትውልድ፣ ዕብራውያን 4 ላይ ሲናገር ይችን ትውልድ 40 ዓመት ተቆጣኋታል። የ40 ቀን መንገድ 40 ዓመት እንዲፈጅ ያደረገው እግዚአብሔር አዘገያቸው ማለት ነው። ስለዚህ እንኳን በነፍስ ነው የምላችሁ፣ በስጋ መድረስ ከምትፈልጉት ስኬት እንኳን እንዳንደርስ የሚያደርገን የሚጎትተን ማለት ነው ኃጢአት። ኃጢአት ይጎትተናል ካሰብነው እንዳንደርስ፣ እንደ ጽድቅም እንደ ክርስቲያንም እንደ ሰውነትም እንደ ቤተሰብም እንደ ሀገርም እንደምንም ቢሆን መልካም ነገር ላይ እንዳንደርስ የሚጎትተን ኃጢአት ነው። መልካም ነገር ላይ እንዳንደርስ። ስለዚህ በጎ ነገር እንድትደርሱ ከፈለጋችሁ ጽድቅን ስሩ፣ ኃጢአታችሁን አቁሙ፣ ራሳችሁን ግዙ። ካሰባችሁ ትደርሳላችሁ። ሀብታም መሆን እንኳን ብትፈልጉ፣ ገንዘብ ማጠራቀም ብትፈልጉ፣ ድርጅት መምራት ብትፈልጉ፣ ጽድቅ ስጋንም ነፍስንም የሁሉንም ውጤት ነው የሚያበላሸው። ለምሳሌ የሚጻፉ መጽሐፎችን አያቸዋለሁ። እንዲህ የ success ሰባት ቁልፎች፣ የ success 10 ቁልፎች፣ የምናምን 15 ቁልፎች፣ ቢያንስ አንድ ሶስት አራት የሳይኮሎጂ መጽሐፍት አንብቤያለሁ ነው። የምናምን ስምንት ቁልፎች፣ ወይ ጉድ! እነዚያን ሸምድድ። ይሄ የማይሆን ነገር ነው፣ የማይሆን ነገር ነው። የፈለገ seven ምናምን ምናምን 12 habits ምናምን ብትሉት ምንም አትደርሱት። የምትደርሱት ንጹህ በመሆን ነው። እስኪ በሉ ንጹህ መሆን በሉ። ምን መሆን ነው? ንጹህ መሆን። ኃጢአት ያዘገያል፣ ጽድቅ ያፈጥናል። መድረስ ያለብን ነገር ላይ ቶሎ እንድንደርስ ያደርሳል ጽድቅ። ሌላው መጨረሻ ላይ ኃጢአት ይገላል። እስቲ ይገላል በሉ። ምን ያደርጋል? ይገላል። ኃጢአት ይገላል። ሮሜ ምዕራፍ 6 ቁጥር 23፣ ወኵሉ ተግባራ ለኃጢአት ወረባሕ ዚአሃ ሞት ይላል። የኃጢአት ደመወዝ ሞት ነው ይላል። እስኪ በሉ፣ የኃጢአት ደመወዝ ምንድን ነው? ሞት ነው። የኃጢአት ደመወዝ ሞት ነው። ደመወዝ ማለት ምን ማለት ነው? የእንግሊዝኛውን ራሳችሁ ተርጉሙ። ደመወዝ ግን የሚገርም ትርጉም ነው ያለው። ደመወዝ፣ ደመወዝ ደም እና ምንም ይላል። ሰው ወዙን አፍሶ ደሙን አንጠፍጥፎ ሰርቶ የሚያገኘው ነው። ተኝቶ የሚበላ ሰው ደመወዝ ማለት የለም። ስሙን ራሱ መልቀቅ አለበት። ደመወዝ ደሙን አንጠፍጥፎ ወዙን አንጠፍጥፎ ደሙን አንጠፍጥፎ ሰርቶ የሚያገኙት ደመወዝ ይባላል። ለፍቶ ደክሞ የሚያገኙት ማለት ነው። የኃጢአት ደመወዝ ማለት በኃጢአት ሲደክም የነበረ ሰው ደመወዙ ሽልማቱ ምንድን ነው? አቤት። ምክንያቱም የሰው የሰራበት ነው አይደል ማግኘት ያለበት። ለሕይወት የለፋ ሰው ደመወዙ ምን መሆን አለበት? ሕይወት። ለሚገል ነገር የለፋ ሰው ማግኘት ያለበት ደመወዝ ምንድን ነው? ሞት ነው። እግዚአብሔር ግን ኃጢአት ሰርተን ሲያበቃ የሚፈርድብን ለምንድን ነው ሲባል ቅዱስ ዮሐንስ አፈወርቅ ዋጋችን ሊነሳን ስለማይገባ ይላል። ምክንያቱም በኃጢአት ስንለፋ ኖርን አይደል? እንዴት ለፍተን ለፍተን ደመወዛችን ያስቀርብናል? ይሄ ሊከፍለን ይገባል የለፋንበት። ስለዚህ የለፋን በኃጢአት ከሆነ የለፋንበትን ማግኘት አለብን። አዎ፣ በወር $100 ከፍላችኋለሁ ያለት መስሪያ ቤት ምንድን ነው ሊከፍላችሁ የሚገባ? በቃ ኃጢአት ለሰራ ሰው ገሃነም እከፍላለሁ ብሎ የተዋዋለ እግዚአብሔር ኃጢአት ለሰራ ሰው መክፈል ያለበት ምንድን ነው?
ደሞዙን ለፍቶበታል። ለምን ይነሳዋል? ገንዘቡን መቀማት የለበትም እግዚአብሔር። ገንዘቡ ነዋ የለፋበት። እንግዲያው ኃጢአት የሞት መቅድም ስለሆነ በኃጢአት የለፋ ሰው የሚጠብቀው ሞት ነው። ሞቱ አራት አይነት ሞቶች አሉ። እነዚህ ነው የሚገጥሙት። አንደኛው የስጋ ሞት ነው። የስጋ ሞት physical የሚባለው የስጋ ሞት አንዱ ነው። የስጋ ሞት ምንድን ነው ያደርገው? ደዌ ይጥልበታል፣ እንዲታመም ያደርገዋል። በሚያሰቃይ በሽታ መጨረሻው እንዲሆን ያደርገዋል። ለምሳሌ አንድ ሰው አንድ ጥያቄ ልጠይቃችሁ። ዛሬ ሰውዬ ሴቶች ሊጨፈጭፍ ነው እንደ መጣ አትሉ መቼስ። ለምሳሌ ይሄ እዚህ በታች እዚህ በታች የሆነ ልብስ ትለብሳላችሁ አይደል? እዚህ በታች እዚህ በታች የሆነ ልብስ ትለብሳላችሁ። ከዚህ እስከ እጃችሁ የሚታይ ከትከሻችሁ ጀምሮ ከዚያ አንስቶ እስከ ጣታችሁ ቁስል ቢሆን ምን ታደርጋላችሁ? ሙሉ እጅ በግዳችሁ ማለት ነው። በግዳችሁ እግዚአብሔር አላገለግልም ካላቸው የምታፍሩበትን ነገር ያመጣል ማለት ነው። ሰው እግዚአብሔርን ቀስ ብሎ አልገዛው ካለ እታይ እታይ እያለ ካስቸገረው የሚያሳፍረውን ነገር ይሰጠዋል። የሚያፍርበትን ነገር ቀጥሎ ደግሞ ፊቱን የውስጡን ወደ ውጭ ገልብጦ ይጥለዋል። እቤት እንዲውል ያደርገዋል። እግዚአብሔር ምን ይሳነዋል ብላችሁ የስጋን በቁም ይገለዋል፣ በደዌ ይገለዋል። ሙቶ መቀበርማ እንደውም ቀላል፣ በቁም መሞት አለ። በአስታማሚ ተጠልቶ መሞት፣ አስጣሚ መጠል ኧረ መቼ በተላቀቅ ነው እየተባሉ አንሱኝ፣ ጣሉኝ፣ ይሄን አማረኝ እያሉ የማይሰጥ አስታማሚ እጅ መውደቅ፣ መጠላት አለ። ይሄ የስጋ ሞት። ሄሮድስ ኮራ። አንድ ቀን ልብሰ መንግስቱን ለብሶ በአደባባይ ሲገማሸር እናንተ የዚህ ንጉሥ ድምፁ የእግዚአብሔርን ይመስላል አሉት። ደስ አለው። ኧረ እኔ ኃጢአተኛ ነኝ፣ እኔ እግዚአብሔርን አልመስልም ማለት ሲገባው እግዚአብሔር ቆስሎ ሸቶ እንዲሞት ነው ያደረገው። ሰው እንዲጠላው ነው ያደረገው። እግዚአብሔር መወደድንም ያሳጣል በልክ ካልያዘ። የስጋ ሞት ማለት በደዌ መሞት አለ፣ መሰቃየት አለ። ቀጥሎ ደግሞ ያለ እድሜ መቀሰፍ አለ። ቅድም እንደነገርኳችሁ በአዳም የተፈረደበት ፍርድ አለ። በስጋ ቆርጦ ይጥለናል እግዚአብሔር ካልተመለሰ። እንደ ቀጠርን እንሞታለን። ነገ ንስሐ እገባለሁ፣ ነገ ቆርባለሁ፣ ነገ እንመለሳለሁ እንዳለን እንሞት እንችላለን። የኃጢአት ደመወዝ ምንድን ነው አላችሁ? የኃጢአት ደመወዝ ምንድን ነው? ሞት። ይገለናል፣ እንሞታለን። ሰው ዛሬ በአጭር እየቀረ ነው ታውቃላችሁ። እውነቴን ነው። ደግሞ ምንም የሚያስተማምን ነገር የለም። ሞኝ አትሁኑ። ያለንበት ሀገር ሰላም፣ አሁን እዚያ ኢትዮጵያ ውስጥ በብዙ የኢትዮጵያ ክፍሎች ሰው በየቀኑ ምን እላለሁ እያለ ነው የሚኖረው። ሞታለሁ ነው አይደል? ጦርነት በየጊዜው ስለሚመጣ። እናንተ ግን እሞታለሁ ትላላችሁ በቀን ትላላችሁ አትሉ። ለምን? ሰላም ሀገር ነው ያላችሁ። ግን በምድር ላይ የሚያስታምን ሰላም የለም። እነዚህም እኮ ሞኝ አትሆኑ ሰለጠን ምናምን ቢሉ በአንድ ኒውክሌር የሚጨራረሱ ሀገሮች ናቸው። በአንድ ፍንዳታ ብቻ አንዲት ቁልፍን ብቻ ጫን በማድረግ ኒውክሌር ተኩሶ ማውደም ይቻላል። ምን ችግር አለ? አሁን እንትና ማነው ሳዳም ሁሴን 83,000 square ኪሎ ሜትር የሚወነጨፍ ሚሳይል ሰራ ተብሎ ነበር ሲደነቅ ነበር። አሁን ጭራሽ አይጣ ላይ ድረስ የሆኑ ናቸው የተሰሩት አሉ ነው። እነዚያ መጨረስ ይችላሉ። እሱ ደግሞ በእቅድ የሚተኮስ አይደለም። የፈረንጅ ነገር ደስ ካለው መተኮስ ምን ጅል እኮ ነው። የመኖር ተስፋ እኮ የለውም። አዎ እነሱ ሞኞች እኮ ናቸው። በ1992 በኢትዮጵያ አቆጣጠር ጋዜጣ ላይ ምን ብዬ እንዳንብቤያለሁ፣ Guinness Book ላይ ለመመዝገብ ብሎ አንዱ ከፎቅ ላይ ተወርውሮ ከስንተኛ ነው? ከ17ኛ ነው ከምናምን ፎቅ ተወርውሮ በቃ ምን በወጣው ነው የሚመዘገብስ? ደግሞ ጅል እኮ ነው። ግራ ኩላሊቱን ሽጦ ላፕቶፕ የገዛ ሰው አለ። ላፕቶፕ እንደመጣ ለምን በቃ እንዲህ ያደረገ ተብሎ በዜና እንዲነገርለት ማለት ፈረንጅ የጅል ኑሮ ነው የሚኖረው። ከበላ ከጠጣ በቃ ኑሮ አልቋል። ካልመጣለት ይተኩሳል። ምንም። ስለዚህ እግዚአብሔር ቤተሰቦች ከሞት ጋር ዝምድና የለንም፣ ቀጠሮም የለንም፣ ውልም የለንም። ታማኝ ባልንጀራም አይደለም ሞት ደርሶ የሚክድ ነው።
የኃጢአት ደመወዝ ሞት ነው። አንዱ የስጋ ሞት ነው። ሁለተኛው የነፍስ ሞት ነው። የነፍስ ሞት፣ ሞት ማለት ምን ማለት መሰላችሁ? የቃሉ ትርጉም ሞት ማለት መለየት ማለት ነው። ትርጉሙ ቃል በቃል ሲተረጎም ሞት ማለት መለየት ነው። መለየት ነው። ሲኦል መግባት ትፈልጋላችሁ? እስኪ የማይፈልግ አውጡ እንጂ። መቼም ይሄን እንኳን አትፈልጉም። በአንዳንድ ጉዳይ ላይ ግራ ቢገባችሁ በዚህ አይገባችሁም። አውጡሽ። ሲኦል መግባት የማይፈልግ አትፈልጉም? ሁላችሁም። እሺ፣ ገነት መግባት የሚፈልግ? ያው ቅድም እኮ ታውቋል። እሺ፣ እንግዲህ ያው ተመልከቱ፣ ሲኦል ማለት ከእግዚአብሔር መለየት ነው። እስኪ በሉ፣ ሲኦል ማለት በሉ ከእግዚአብሔር ምን ማለት ነው? መለየት። ከእግዚአብሔር ተለይታችሁ የዋላችሁበት ቀን እሱ ራሱ ምንድን ነው? ሲኦል። ከእግዚአብሔር ተለይተን ያደርንበት ሌሊት እሱ ራሱ ሲኦል ነው። እና ገነት ማለት የሆነ አትክልት ቦታ ውስጥ ዶ መግባት እንዳይመስላችሁ። ከእግዚአብሔር ጋር መዋል፣ ከእግዚአብሔር ጋር ማደር ማለት ነው። ገነት ማለት ይሄ ነው፣ ሌላ አይደለም። ገነት ማለት እግዚአብሔር ነው። እግዚአብሔር አብሮ እኛ ጋር ሲኖር የመድኃኔዓለም ያለው ደስታ አብሯቸው ያሉትን አባቶች ታሪክ አንብቤ እኮ ነው እንግዲህ። እግዚአብሔር በእምነት ግን እኔ አብሮኝ እንዳለ እርግጠኛ ነኝ። ግን በቅድስና ግን ደግሞ አንደኛውን እግዚአብሔር መጥቶ ስፍር ሲል የሚሰማው ደስታ ወይ ግሩም! ፀሐይን እኮ ነው የሚረሷት። ፀሐይን ይረሷታል። አባ አሞን የሚባል ፀሐይ ወደ ምዕራብ ዙሮ ይሰግዳል። እንግዲህ ጸሎት የሚደረገው ወደ የት ተዙሮ ነው? ወደ ምስራቅ ተዙሮ እና ወደ ምዕራብ ዙሮ ሲሰግድ ቅዱሳን ሲበቁ ክርስቶስን ይለብሱታልና ብርሃን እንዲያውም ይገርማቸዋል እኮ ልባቸው እንደ ሰማይ ይሆንና እግዚአብሔር በሰማይ የሚታየው እግዚአብሔር እዚህ ውስጥ መጥቶ ስለሚያዩት ከኪሩቤል ከመላእክት ጋር ልባቸው ውስጥ ሆኖ ስለሚታይ በዚያ ላይ መኖሩን እራሱ አያውቁ። የእግዚአብሔር ከተማ እነሱ ሆኖ ነው የሚሰማቸው። ከዚያ በኋላ ምስራቅ፣ ምዕራብ፣ ክረምት፣ በጋ፣ ፀሐይ መውጣት፣ ብርድ የሚባል ነገር አያውቁም። እና ወደ ምዕራብ ዙሮ ይሰግዳል ወደ እግዚአብሔር። ኧረ አባ ወደ ምስራቅ ይዙሩ አለ። ወንድሜ እኔ ያንተን ፀሐይ መግቢያ አላውቅልህም፣ የኔ ፀሐይ አይገባም አሉ። የኔ ፀሐይ ምን አይልም? ማን ነው እሱ? ክርስቶስ ነው እሱ። የኔ ፀሐይ አይገባም። ሊተሰ ፀሐይ ኢየዐርብ፣ የኔ ፀሐይ የማይገባ ፀሐይ ነው። ምስራቅና ምዕራቡን ሰሜንና ደቡብ እንኳን አያውቁ፣ ዝምድና አይቆጥሩም። በእግዚአብሔር ፍቅር ብቻ የሰከሩ ናቸው። እንዴ እንኳን በእግዚአብሔር ፍቅር በእመቤታችን ፍቅር እኮ በመዓዛ ጽጌኪ ለዘባወደ ስም ሰክረ ውግረተ አይባን ይመስሎ ሐሰረ ወማይኒ ማየ ባሕር ቆሪረ። ማሕሌተ ጽጌ ላይ አባ ጽጌ ድንግል ያለ እመቤታችን ባንቺ የፍቅርሽ ወይን የሰከረ ሰው አለ በድንጋይ እየተወገረ ሳር ያረፈበት ይመስለዋል። በእሳት እየተቃጠለ ውሃ የቀዘቀዘው ይመስለዋል። ለምን? በፍቅርሽ የሰከረ ሰው፣ በእግዚአብሔር ፍቅር የሰከረ ሰው ሁሉ ነገር ቀላሉ ነው። እግዚአብሔር ራሱ ፍቅር ስለሆነ እግዚአብሔርን ተምሮ ማወቅ አይቻልም፣ ኑሮ ማወቅ ነው የሚቻለው። አሁን እኔ እግዚአብሔር ሰው እግዚአብሔር ሲያድርበት የሚሰማውን ስሜት ማስረዳት አልችልም፣ መተረክ ነው የምችለው። እንዲሰማችሁ ማድረግ አልችልም። አሁን እኔ መቼም ወሬ በጣም ብዙ ነው የማውቀው፣ ይገርማችኋል። እና አሁን ፈረንጆቹ ምን አምጥተዋል ሲባል ሰማው፣ ወንዶች የሚስቶቻቸውን ምጥ feel እንዲያደርጉት የሚያደርግ እንደ ፊልም ምናምን ያለ አለ አሉ። አለ፣ እውነት ነው። በቃ ተውት። አለ። እሺ፣ ማለት ሴት ስታምጥ የሚሰማትን ስሜት እንደ ወንዱም ደግሞ እንዲያውቅ የሆነ የሆነ ነገር አድርገው ገጣጥመው እንዲሰማው የሚያደርጉበት system አለ አሉ። እንግዲህ የሚያውቅ ሰው በኋላ ይነግረናል። ምን ለማለት ፈልገው አይሰማም ነው። አሁን እንዲሰማው ማድረግ አይቻልም። እኔ አሁን ለምሳሌ ስለ ትዳር አውቃለሁ በመጽሐፍ ቅዱስ፣ ግን ያገባውን ሰውዬ ያህል ትዳሩን ማወቅ እችላለሁ? አልችልም። አይቻልም። እናንተ ምንኩስና ጥሩ እንደሆነ ታውቃላችሁ አይደል? የምንኩስና ፈተና በጣም ብዙ እንደሆነ ታውቃላችሁ። ግን የኔን ያህል ግን ይሰማችኋል ፈተናው? በፍጹም አይሰማም። አሁን አንዳንዱ ሰው አንዳንዱ አሁን የበጠበጠን እንዲያውም ምንኩስና ከባድ ነው ስንለው ይገባኛል አባቴ። ይገርማል እኮ፣ ይገርማል እኮ። ልመነኩስ ነው ብሎ እኮ ገዳም እየመጣ ነው። ከባድ ነው። አሁን እረዳለሁ፣ እረዳለሁ። ምኑ ነው የምትረዳው? እኔ ራሴ አልገባኝም ገና። እንደው እኮ ይገርማል። እኔ ራሴ አንድ ሰውዬ ግጥም ሲገጥም ያለው ልንገርላችሁ። እላለሁኝ እንጂ እንዲያው ገባኝ ገባኝ፣ እንኳንስ ያልገባኝ የገባኝ ያልገባኝ የገባኝ ሲገባኝ ያልገባኝ መች ገባኝ አለ። ይሄ ራሱ ይገባል፣ ግጥሙም አይገባ ራሱ ማለት ነው። ስለዚህ ያልገባ ነገር ነው። ብድግ ብሎ ተረድቼዋለሁ ብሎ ምንኩስና ይገባና በአመቱ ያዙ ይልቀቁኝ ይላል። አይሆንም ነው። ቆይ መረጋጋት ይገባል፣ መቅመስ ይገባል። እግዚአብሔር ሲያድርብን የምናገኘውን ደስታ ቅዱስ ዳዊት ተናገረ ተናገረ። እግዚአብሔር ብርሃን ነው፣ እግዚአብሔር ቸር እረኛ ነው፣ እግዚአብሔር መልካም ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ሰላም ነው፣ እግዚአብሔር ዳኛ ነው ብሎ ተናግሮ ተናግሮ እግዚአብሔር አገር ነው፣ እግዚአብሔር እንዲህ ነው ብሎ ሲያበቃ የለም የለም እኔ ነግሬያችሁ ብቻ አይገባችሁም፣ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔርን ቅመሱት አለ። እግዚአብሔር ምን በሉ ነው ያለው? ንገራችሁ እስኪ። ማር ይጣፍጣል አይጣፍጥም? ማስረጃ መቅመስ። ይጣፍጣል አይጣፍጥም? ማስረጃ መቅመስ ነው። እሳት ያቃጥላል አያቃጥልም? ማስረጃ መቃጠል። ማስረጃው እሱ ነው። እና እግዚአብሔርን ብትቀምሱት እውነት የለም። እንኳንስ የቅዱሳን እንዲሁ አንዳንድ ቀን ደስ ባለኝ ቀን እንኳን እንዲሁ የሚሰማኝ ስሜት እንዲሁ ደስ ነው የሚለው እኮ እግዚአብሔር ጋር እናንተ ተሰምቷችሁ ያውቅ? አሁን አንዳንዱ ምዕመናኑ የሚላል አስቀድሶ ጸበል ተረጭቶ ይላል። እኛ እንኳን በአቅማችን ተሰምቶን ነው ሙቶ ማለት ነው። ቅዱሳን የሚሰማቸውን ተውት ዝም ብላችሁ። እግዚአብሔር ሰላም ነው። እስኪ እግዚአብሔር ሰላም ነው በሉ። በቃ ሲኦል ማለት ከሱ መለየት ነው። ከሱ መለየት ነው። የነፍስ ሞት ወይም spiritual death የሚባለው ምንድን ነው? በነፍስ መሞት ከማን መለየት ነው? ከእግዚአብሔር መለየት። ሶስተኛ የመንፈስ ሞት ይባላል። የመንፈስ ሞት። የመንፈስ ሞት የሚባለው ምን መሰላችሁ? የህሊና ሞት ማለት ነው። የህሊና ሞት። የህሊና ሞት የሞቱ ሰዎች ኃጢአት በጣም ብዙ ጊዜ የሚያዘወትር ሰው አያደንቅም፣ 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 አያዝንም። ሁላ የሚያስደንቅ ነገር ስታዩት okay ብሎ ዝም የለም በቃ ማለት ነው። አያደንቅም። እግዚአብሔር ድንግል ማርያምን እግዚአብሔር ወለደችው፣ በቃ ለሱ ተራ ነገር ነው፣ ታሪክ ነው። እንዴት ይሄ ተራ ነገር ሊሆን ይችላል? እንዴት በዋዛ የሚያልፉት ነገር ይሆናል? ይሄ በቃ ሆነ የሚል ሰው አለ። እንደገና ደግሞ ይሄ የህሊና ሞት የሞተ ሰው መጨነቅ አይፈልግም። በዚህ በኩል በሀገራችን ጦርነት አለ፣ በዚህ ይቅርታ አድርጉልኝ፣ እኔ እንዲህ አይነት ነገር መስማት አልወድም ይላል። ለምን? ህሊናው ሙቷል፣ ደንዝዟል። ህሊናችን ከመደንዘዙ የተነሳ እኮ ሞት ራሱ ለምደናል። ታውቃላችሁ፣ ሞትን ራሱ ለመድ ነው። 10 ሰው ሞተ፣ አሁን እኛ ቀላላችን ነው። 10 ሰው እንደዚህ በሚባል ወረዳ እንደሚባል ቦታ ሞተ አይደንቀን ማለት እየለመድ ነው ሞተ። ዝም ነው ቀለል አድርገን ውይ ብለን ወደ ስራችን ነው የምንቀጥለው። 50 ሰው ሞተ፣ 1000 ሰው ሞተ፣ ስንት ሰው ሲሞት እንደሚደንቀን አይገባኝም። አንድ ሰው መሞትም እኮ ያስደንቃል። እግዚአብሔር አንድ ሰው ፍለጋ ነው ወደ ምድር የመጣው። እኛ ምንም አይደንቀን፣ ኃጢአት አይደንቀን፣ ሰይጣን እየተመለከ ነው አይደንቀን። እዚህ ሀገር Halloween day አለ እንዴ? አለ አይደል? ምን እያደረጉ ነው? ምንድን ነው የሚያለማምዷችሁ? እሱ ራሱ እኮ አያስደንቃችሁም እናንተ ምንም። ሃሎዊን ምንድን ነው? የመናፍስት ቀን ነው። ፍቹ ሲፈታ ካቶሊክ ናት የጀመረችው። በእርግጥ ሳታስበው ነው። እሷ እንደዚህ ይሆናል ብላ አላሰበችም። ሰይጣን አምላኪዎች ወደዚህ ወሰዱት። ምንድን ነው የሚደረገው? ዱባውን ቆርቁረው ዲክር ዱባ እንደ ዱባ የሚመስል ውስጡ ቀይ ነው አይደል? ዱባው በሰው ጥርስ በኩል መልኩ እንትን ተብሎ ከውስጡ እሳት እየነደደበት ሰይጣን እንዲመስል ተደርጎ የዛን ሰሞን ሱቆቹ ሁሉ የሰይጣን ምስል ያለባቸው ሻንጣዎች ምናምን፣ ህፃናት ራሱ Halloween day ላይ ምንድን ነው የሚያደርጉት? የሚያስፈራሩ ሆነዋል እንደ ከረሜላ ምናምን የሚለምኑት፣ ስጦታ የሚለምኑት። ሰይጣንን እንኳን እያለማመዱን እንኳን ደንቆን አያውቅም።
ቁጭ ዝም ብሎ በመስገን ጅል brainwashed ማለት ይሄ ነው። የተሰለበ ጭንቅላት ያለው ሰው ምንም የማይገባው ማለት ነው። በቃ ሰርቶ እስከገባ ድረስ የሀገር ፍቅር አይገባው፣ የወገን ፍቅር አይገባው፣ የቤተ ክርስቲያን ፍቅር አይገባው፣ ምን እየተደረገብን እንደሆነ አይገባው፣ አይጨነቅ። እንደዚያ ስለሆነ እኮ ነው በተራ ነገር የምንጨቃጨቀው። ትልቅ ችግር እንዳለብን ስለማይገባን ተራ ነገር ያጨቃጭቀናል። ትልቅ ችግር ውስጥ እኮ ነን አሁን ታውቃላችሁ። ክርስትና ፈተና ውስጥ ነው። በጣም ትልቅ ዘንዶ አፉን ከፍቶ ሊውጠን ነው በእውነት ማለት ነው። ምን እየተደረገ እንደሆነ አይገባንም። ሁሉን ሁሉን ቢናገሩት አሉ ሆድ ባዶ ይቀራል። እና አሁን እየሞትን ነው። ወኔያችን ራሱ ሙቶ እኔ ይገርማል። እኔ እውነቴን ነው። ምንም በቃ ሙትት በቃ ፈረንጆቹ እኮ ሱሪያችሁን ሳይሆን ሕሊናችሁን ሁሉ አስፈትተዋቸው። አሁን ወጣቱ አለ ሱሪው ታች ላይ ታጥቆት ነው የሚሄድ ወንዱ ጅል። ትጥቅ መፍታት እኮ ጅልነት ነው። እንዲህ እኮ አይድረስ እኮ ነው። ታች አድርጎ እዚህ በዚህ ወገቡ ጀርባው እየታየ እንደዚህ ህሊናችንን ማስፈትኑ። እውነቴን ነው። ተፈትቷል። በቃ አሁን ሰው ከበላ ከጠጣ ጨርሷል። በቃ ምንም ሀገራዊ እቅድ የለው፣ መንፈሳዊ እቅድ የለው፣ ቤተክርስቲያናዊ እቅድ የለው፣ የ50 ዓመት እቅድ የለው፣ የ10 ዓመት እቅድ የለው፣ የ5 ዓመት እቅድ የለው። እስቲ እንደ ወገን አቅዳችሁ ታውቃላችሁ? አነቅ አታነቡ። ስራ ካገኛችሁ እኮ ራሱ አታነቡም። አይገርምም? እናንተ ራሱ እዚህ የምትኖሩት ማለት ነው። ነበብ ነበብ የምታደርጓት እዚህ ኮርስ ሞልቷል። የ3 ወር ኮርስ፣ የ4 ወር ኮርስ ምናምን አለ። ያችን ተምሬያለሁ ትላላችሁ፣ እሷን ታነባላችሁ። ከተቀጠራችሁ ስራውን የምታጡት እንኳን አይመስላችሁ። ሌላ መጽሐፍ አትገዙ። የህሊና ሞት እኮ ራሱ ማለት ይሄ ነው። ሹፌር ከሆንክ ስለ ሹፌር አንብባል፣ ሌላ አታነብም። የሆነ ነገር ኮካት ለስጋችሁ አታነቡ፣ ለነፍሳችሁ አታነቡ። በጣም ድንግል እኮ ናችሁ እናንተ፣ ያልተነካችሁ መሬቶች ማለት ነው። እንዴ ማን ይድፈራችሁ? የተቆለፈ ጭንቅላት ይዛችሁ ማለት ነው። የተለሰነ መቃብር ይሄ ማለት እኮ ይሄ ነው። የመምህር ጀግና ያልደፈራችሁ፣ እውቀት ያልደፈረን ጀግኖች ድንግል መሬቶች ማለት ይሄ ነው። ይሄ ምንድነው? ወኔያችን ሙትት ብሎ ከቃሉ ጋር ናችሁ። እግዚአብሔር ከሁላችሁ ነው። እስቲ እውነቴን ነው፣ ጻድቅ መሆን ቢያቅታችሁ ቢያንስ ጀግና ሁኑ። እስቲ ጦርነት ግጠሙ አላልኩም፣ እኔ አላልኩም። ለራሳችሁ ጀግኖቹን እስቲ በስራ ጀግና፣ በማንበብ ጀግና፣ በእውቀት ጀግና፣ ታሪክ በማወቅ ጀግና። በቃ እምነታችሁን ታሪካችሁን እወቁ። የቤተክርስቲያን ታሪክ ማወቅ አለባችሁ። የኢትዮጵያ ታሪክ ማወቅ አለባችሁ። ለልጆቻችሁ የምትነግሩት ማለት ነው። የሀገር ታሪክ፣ የቤተክርስቲያን ታሪክ፣ የድህነት እውቀት፣ የሃይማኖት እውቀት፣ የስራ እውቀት ሊኖራችሁ ይገባል። በእውቀት ገለውናል እንምላችሁ። እውቀትን የሚገለው ደግሞ ደስታ ነው። ቀለል ብሏችሁ ስለምትኖሩ መስሏል አባረኛ ፈግተን ነው የምንኖር እንደምትሉኝ አልጠረጠርም። ቀለል ብሏችሁ የምትኖሩት ማለት ምን ማለት ነው? ሁሉ ነገር ቀላል ነው። ሸሚዝ ኦንላይን ታዛላችሁ፣ ሻይም ይቻላል። ሁሉን ነገር በቃ online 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 አረጉላችሁ። ሁሉ ነገር systematic ነው። በቃ ቀለል ብሎ ስለሚኖር ጀግንነት የለንም። ይሄን የሚያደርገው ማን ነው? ልንገራችሁ፣ ንገሩኝ። ምንድን ነው? ኃጢአት ነው። ወኔ የሚያሳጣን ኃጢአት ነው። ስለ ሀገራችን እንኳን እንዳይቆረቁረን አሁን ኢትዮጵያን እናሳድጋት ቢባል የማይቆረቁረው ወጣት ሊቨርፑልና አርሴናል ብሎ ጥርስ ለጥርስ ነው ሲዋለቅ የሚውለው። ይገርማል እኮ ለሱ የአየር ሰዓት ማስተላለፊያ ስንት በጀት እንደሚመደብለት ይገርመኛል። አንድ ከተማ ላይ በየከተሞች library የለ፣ ምን የለ፣ ወጣቱ አይምሮውን የሚያበለጽግበት የለ፣ አይምሮውን የሚያሳድግበት የለው። ግን ኳስ ግን ሞልቶለታል። ቁጭ ብሎ በቃ እዚህን ኳስ ይከታተላል። ለምን ሲባል ለምን ነው በኳስ እንድንጣላ ያደርጉት እንዴ? አባ ጊዮርጊስ ዘጋስጫ ማን ነው? ማን ያውቀዋል? የአክሱም ታሪክ ምንድን ነው? ማን ያውቀዋል? የላሊበላ ታሪክ ምንድን ነው? ማን ያውቀዋል? የጎንደር ታሪክ ምንድን ነው? ማን ያውቀዋል? አዲስ አበባ ተቀምጦ የእንጦጦ ታሪክ ምንድን ነው? አያውቀው። የምናምን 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 ተጫዋችን ግን የኳስ የጫማ ቁጥሩን ያውቀዋል። የጫማ ቁጥሩን ያውቀዋል። እንትና ይሄን ያህል ጫማ ገዛ፣ እንትና የሚባለው ተጫዋች እንትና ለምን ሆነ ብሎ ሲደነቅ ቢሆን ይሄ ጅልነት አይደለም? አይደለም ወይ? አዎ እንዲህ ይገርማችኋል እኮ። ኧረ እንዲያው ኧረ ጭንቅላት ያለህ ያሰኛል። እና የእግዚአብሔር ቤተሰቦች እግዚአብሔር አይምሯችንን ይባርክልን። አይምሯችሁን ባልሆነ ወሬ አታባክኑት። ባልሆነ ወሬ አትስሙ። መፍትሄ የማታመጡበትን ንግግር ሁሉ አታዳምጡ። ጆሮአችሁን አትክፈቱ። ሚዲያ ላይ ጊዜያችሁን አታድክሙ። ይሄ ኃጢአት ሕሊናችንን እየገደለው ነው። ቅርብ ነገሮችን እንድናስብ እያደረገን ነው። ራቅ አድርገን ለትውልድ እንዳናቅድ አድርጎናል። ሰፊ እቅድ አቅደን ሰፋ አድርገን እንድንሰራ አላደረገንም። ደካሞች አድርጎናል። ልፍስፍሶች አድርጎናል። በቃ አትንኩን አትንኩን ነው የተሰራን ነው እንጂ የምናደንቀው ሰርተን መደነቅ እንኳን አንፈልግም። እንግዲህ እግዚአብሔር አይምሯችን ይባርክልን፣ ያንቃን መድኃኔዓለም። ሌላው የምንድን ነው? የዘላለም ሞት ነው። እስኪ በሉ አቤት፣ የዘላለም ሞት። የዘላለም ሞት ማለት ምንድን ነው? ሞት የሌለው ሞት ማለት ነው። የዘላለም ሞት የሚባለው የዘላለም ሞት ማለት ሞት የሌለው ምን ማለት ነው? ሞት የሌለው ሞት ማለት አንድ ሰው ድሃ ቢሆን ወይ ሰርቶ ያርፈዋል፣ ሰርቶ ካላለፈለት ሙቶ ያርፈዋል አይደል እንዴ? ሞትን ግን በዚህ ጊዜ ሙቼ አርፈዋለሁ እንዳትል ሞት የሌለው ሞት ነው የምንሞተው። ሲኦልን ማለት ነው። ገሃነምን ሞተን ማረፍ አንችልም። ሁልጊዜ የሚሞቱት ሞት ማለት ነው። ሐኪም የሌለው ቁስል ማለት ነው። የቁስሉን ደግሞ አሰቃቂነት መረዳት ከፈለጋችሁ አንድ ነገር ልንገራችሁ። ለምሳሌ እኔን አንድ ሰው በጦር ቢወጋኝ ብጮህ እናንተ ሰምታችሁ ትደርሱልኛላችሁ አይደል እንዴ? በጣም ግሩም። ሲኦል ውስጥ ያለ ሰው ግን ሁሉም እየተወጋ ስለሆነ ማንም ማንን አይሰማም። አዛኝ የሌለበት የመከራ የእሳት ጎርፍ ማለት ነው። መሞከር ከፈለጋችሁ ለ5 ደቂቃ ያክል በፍም እጃችሁን አቃጥሉና ሞክሩት። አውቄ ነው። እንዲያው ክብሪት ስጭሩ እስኪ ትንሽ ልኩስ አድርጓት። እድሉም ሊያልፋቸው ይገባል። ካንጋሮ ክብሪት የሚባል እዛ ሲመረት ነበር ኢትዮጵያ። እና እዚህ እንግዳስ አንድ ክብሪት ጫር ስታደርጉ እንደ ወደዚህ ስትለኩሱ እንደዚህ ብታስነኩት እንዴት ይለበልባል። ይሄንን በሙሉ አካላችን ከእሳቱ ባህር ውስጥ ገብተን ብላችሁ እስኪያስቡ ገብተንበት ከዛ ወዲያው መውጣት አይደለም፣ ሁልጊዜ እሳቱ ስንኖር ብላችሁ አስቡ። ያንን ሞት የሚገለን ኃጢአት ነው። የሚሰጠን ግን የጥቂት ጊዜ ደስታ፣ የሚያሰቃየን ለዘላለም። ከዚህ እሾህ መላቀቅ አለብን። ንስሐ እንግባ የሚባል ምክንያት ኃጢአት ይሄን ያህል ጉዳት ስላለው ነው። የኃጢአት ደመወዝ ሞት ስለሆነ ነው። ነገ ደግሞ ንስሐ ምንድን ነው እንማማራለን። አቤቱ ድውይ ነኝና ፈውሰኝ በሉ እስኪ። መድኃኔዓለም ኢየሱስ ክርስቶስ ከኃጢአታችንን ደዌ ይፈውሰን፣ በቃ ይበለን፣ ነፍሳችንን አንቅቶ ወደ ፍቅሩ ያደርስልን። ወስብሐት ለእግዚአብሔር። ይቆያል።